እንዴት ከረማችሁ? እንዴት ሰነበታችሁ? እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ደግሞ ምሕረቱ በዝቶልን፣ ቸርነቱ በዝቶልን፣ ጥበቃው በዝቶልን ዛሬም በሕይወት አለን። ክብር ሁሉ ለእርሱ ይሁን። የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን አባላት፣ አገልጋዮች እንዲሁም አብሮ ሰራተኞች በዓለም ዙሪያ ሆናችሁ ይሄንን ፕሮግራም የምትከታተሉ ቅዱሳን በሙሉ ሰላም ለእናንተ ይሁን ብለን ፕሮግራማችንን በጌታ በኢየሱስ ስም እንጀምራለን። እንዴት ከረማችሁ? ዳዲ ሰላም በላቸው።
ሰላም ጤና ይስጥልኝ ቅዱሳን፣ እንደምናችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬም ደግሞ ቸርነቱ በዝቶልን፣ ምሕረቱ በዝቶልን፣ ፍቅሩ በዝቶልን እንደገና ደግሞ በዚህ መንገድ ተገናኝተናል። እንግዲህ ዛሬ አዲስ ነገር ይኖረናል ብለን እናስባለን። ድንቅ ነገር ይኖራል። እግዚአብሔር መንፈስ ቅዱስ አዲስን ነገር ይናገራል። ሃሌሉያ። ከእርሱ ጠብቆ የመጣ አዲስን ነገር አግኝቶ ይሄዳል። ምክንያቱም ሁል ጊዜ እሱ ዘንድ አዲስ ነገር አለ። በእግዚአብሔር ፓኬጅ ውስጥ ሁል ጊዜ አዲስ ነገር አለ። ድግግሞሽ አያውቅም። መደጋገም የሚያውቀው ሰይጣን ነው። እግዚአብሔር መደጋገም አያውቅም። ሁል ጊዜ አዲስ ነው። ምክንያቱም እሱ የሁሉ ነገር ምንጭ ነው። ሰይጣን ደግሞ ፎቶኮፒ የሚያደርግ ነው። ያየውን እሱን እያበላሸ ፎቶኮፒ የሚያደርግ ነው። እግዚአብሔር ግን ሁልጊዜ አዲስን ነገር፣ ሁልጊዜ የሚያስደንቅ ነገር፣ ሁልጊዜ የሚያስገርምን ነገር የሚያደርግ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ወደ እግዚአብሔር ቃል ነው የምንሄደው። እንግዲህ የእግዚአብሔር ቃል ዛሬ ይመጣልናል። ከላይ ከአርያም ከሰማይና ከምድር ጌታ ከእግዚአብሔር ከአባታችን ከልጁ ከጌታ ከኢየሱስ ክርስቶስ ከመንፈስ ቅዱስ ይለቀቅልናል። ሃሌሉያ! እያንዳንዳችን የመጣውን ቃል እየተናጠቅን መውሰድ አሜን ማለት ነው። ተስማምቻለሁ ማለት ነው። አሜን ሌላ ትርጉም የለም። ተስማምቻለሁ፣ አዎ ይሁንልኝ ማለት ነው። ስለዚህ ይህንን ቃል እንሰማለን። ኤርሚያስ ሲናገር እንደዚህ አለ። ምን አለ መሰላችሁ? ኤርሚያስ ምዕራፍ 15 ቁጥር 16 ስትመለከቱ ምን አለ? ቃልህም ተገኝቷል እኔም በልቼዋለሁ አለ። ዛሬ እንግዲህ የሚበላ ቃል አለ ማለት ነው። በስምህ ተጠርቻለሁና ሐሴትና የልብ ደስታ ሆነልኝ። አያችሁ፣ የእግዚአብሔር ቃል ሐሴትን ይሰጣል። የእግዚአብሔር ቃል የልብን ደስታ ይሰጣል። ልንገራችሁ፣ ከእግዚአብሔር ቃል በስተቀር ማንም የልብን ደስታ አይሰጥም። ዛሬ ይለቀቃል። የእግዚአብሔር ቃል ይለቀቃል። ዛሬ በባሪያው በኩል የእግዚአብሔር ቃል ይለቀቃል። ምን አይነት ቃል? ሐሴትን የሚሰጥ። ምን የሚያል ቃል? የልብ ደስታ የሚል፣ ልብን የሚያስደስት፣ በምንም ሁኔታ ላይ ያልተመሰረተ ግን ደስታን የሚለቅ የእግዚአብሔር ቃል። ዳዊት ሲናገር እንደዚህ አለ። መዝሙር 119 ቁጥር 105 ላይ ሲናገር ሕግህ ወይንም ቃልህ ለእግሬ መብራት ለመንገዴ ብርሃን ሆነልኝ። አያችሁ፣ የእግዚአብሔር ቃል መብራት ነው። የእግዚአብሔር ቃል ብርሃን ነው። ብርሃን ደግሞ በጨለማ ላይ ይበራል፣ ጨለማ ደግሞ አያሸንፈውም። ሃሌሉያ። ዛሬ ምሽት የእግዚአብሔር ቃል ይመጣል። ለእናንተ ቀን ሊሆን ይችላል፣ ለእኛ ግን ምሽታችን ስለሆነ ነው ምሽት ምሽት የሚለውን የምንደጋግምላችሁ። ዛሬ ብርሃን ይሆናል። በጨለማችሁ ላይ ብርሃን ይሆናል። በፈራችሁበት ነገር ላይ ብርሃን ይሆናል። ባስቸገራችሁ ነገር ላይ ብርሃን ይሆናል። ያጣችሁት ነገር ይመጣል። ለምን? የእግዚአብሔር ቃል ይመጣል። የእግዚአብሔር ቃል ብርሃን ነው። ጨለማም አላሸነፈውም። የሚሰወር ነገር የለም፣ የሚገለጥ የለም። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። ቅድም እንደነገርካችሁ ዛሬ ፓስተር ነች የእግዚአብሔርን ቃል የምታካፍለን፣ መልእክት አለኝ ብላለች። ሁላችንም ጆሮአችንን ሰጠን፣ ልባችንን ከፍተን ወዲያ ወዲህ ሳንል፣ ሳንንቀሳቀስ፣ ሳንረበሽ፣ ሞባይሎቻችሁን የሚደውል እንዳይረብሻችሁ silent ወይንም ደግሞ flight mode አድርጋችሁ attentively የእግዚአብሔርን ቃል እንከታተላለን። ወደ እሷ እሄዳለሁ።
ጌታ ይባርክ።
አሜን።
ተባረክ።
አሜን።
ክብር ለኢየሱስ ይሁን። ሃሌሉያ። ደስ የሚል የእግዚአብሔር መንፈስ እየነካን እየዳሰሰን እያለፈ ይሰማኛል። እያመለክን እያለ ህልውናው በመካከላችን ሲነካኝ እየተሰማኝ ነበር። ክብር ለኢየሱስ ይሁን። እናንተንም እንደዛው እንደሚነካችሁ እርግጠኛ ነኝ። እግዚአብሔር ዛሬ አዲስ ነገር አለው። አሜን።
አሜን።
ዛሬ ለየት ያለ የእግዚአብሔር ቃል ወደ እኔ መጥቷል። ትንቢታዊ ቃል፣ ትንቢታዊ ቃል መጥቷል። ምን የሚል መሰላችሁ? ወዳላያችሁት ክብር ትገባላችሁ። ወዳልተለማመዳችሁት ጸጋ ትገባላችሁ። ወዳልተለማመዳችሁት አገልግሎት ትገባላችሁ። እግዚአብሔር እንዲህ በያቸው ነው ያለኝ፣ ወዳልተለማመዳችሁት ክብር አስገባችኋለሁ በያቸው አለኝ። አገልጋዮች የሆናችሁ፣ በቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ ቅዱሳን፣ በውጭ ሀገር በሀገር ውስጥ ያላችሁ በሙሉ ስሙኝ። እግዚአብሔር እንዲህ በያቸው አለኝ፣ ወዳልተለማመዳችሁት ጸጋ ትገባላችሁ። ዛሬ ምሽት አንድ ሰው ወዳልተለማመደው ጸጋ መግባት ይሆንለታል። እናንተ ብቻ አይደላችሁም። እኔ ራሴ dive አደርጋለሁ፣ እኔ ራሴ እገባለሁ። እረ እገባለሁ የሚል ሰው አሜን ብሎ ይውሰድ።
ወዳልተለማመዳችሁት ክብር፣ supernatural ወደሆነ አገልግሎት የሁላችሁ የአቅጣጫ ለውጥ የምታደርጉ ሰዎች አላችሁ። በአገልግሎታችሁ፣ በህይወታችሁ፣ በቤታችሁ አንዳንዶቻችሁ መንፈሳዊ አይናችሁ ይከፈታል። አንዳንዶቻችሁ ሰማው ማለት ትጀምራላችሁ። እግዚአብሔር እረ ሲናገረኝ ሰማው፣ እግዚአብሔር ራእዮችን አሳየኝ፣ መገለጥ አየው፣ ትንቢት ወደ እኔ መጣ ማለት ትጀምራላችሁ። ከዚህ ቀን ጀምሮ አንዳንዶች እግር የሌላቸውን እግር የሚያስቀጥል ጸጋ ወደ እናንተ ይመጣል። ከትንቢት ያለፈ የሚጨበጥ የሚያዝ ነገር በህይወታችሁ ላይ ይሆናል ማለት ነው። ኦ ሃሌሉያ! ክብር ለኢየሱስ ይሁን። አገልግሎት እንደነበረ የማይቀጥልበት፣ ትናንትና ባገለገልክበት አትቀጥልም። ትናንትና በተለማመድከው አትቀጥልም። ትናንትና ባየኸው ክብር አትቀጥልም። ወዳላየኸው ክብር የሚያስገባ የእግዚአብሔር ክብር ባንተ ላይ ዛሬ ምሽት ይወድቃል። በአንቺ ላይ የእግዚአብሔር ክብር ይመጣል። እግዚአብሔር እንዲህ በያቸው፣ ለሴትና ለወንድ ልጆቼ እንዲህ ብለሽ ንገሪያቸው አለኝ። ወዳልተለማመዳችሁ ጸጋ ትገባላችሁ በያቸው አለኝ። እረ እገባለሁ የሚል አሜን ይበለኝ። ሃሌሉያ! እገባለሁ የሚል አሜን ይበልና ይውሰደው። ኢየሱስ ጌታ ነው። የሁላችሁ ሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነባለሁ። ሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነባለሁ። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለንም፣ ይህንን ያለንን ግን እንሰጥሃለን። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭምቱ ጸና። ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ምን አደረገ ይላል? ገባ። ምን አደረገ? ገባ። እነግራችኋለሁ ዛሬ በመስመር ላይ ያላችሁ ሴትና ወንድ ልጆች እግዚአብሔር እንዲህ ነው የሚላችሁ፣ ይሄ ሰውዬ ወደ መቅደስ እንደገባ ለረጅም ዓመት ይሄንን መቅደስ አይቶት ወዳላወቀው መቅደስ እንደገባ፣ ቀን እንደመጣለት፣ ዘመን እንደመጣለት እንዲሁ እንዲሁ ወዳላያችሁት ክብር ትገባላችሁ። አገልጋዮች ስሙኝ፣ አገልግሎታችሁ ወዳልተለማመዳችሁት ክብር መግባት ከዚህ ምሽት ጀምሮ ይጀምራል። ኦ ሃሌሉያ! በዚህ ክፍል ላይ ስንመለከት ጴጥሮስና ዮሐንስ ይላል። ጴጥሮስና ዮሐንስ በ9 ሰዓት ወዴት መጡ ይላል? ወደ ቤተ መቅደስ። አይሁዶች በስርዓታቸውና በደንባቸው በቀን 3 ጊዜ ይሰግዳሉ። ታስታውሳላችሁ፣ ዳንኤል በቀን 3 ይሰግድ ነበር። በቀን 3 ይሰግዳሉና ዮሐንስና ጴጥሮስ በ9 ሰዓት ጸሎት ሊያደርጉ ወደ ቤተ መቅደስ መጡ። ይሄ ሰውዬ ደግሞ ከእናቱ ማህፀን ጀምሮ ሽባ የሆነ ሰው፣ መጽሐፍ ቅዱሱን ስታዩት ሰው ነው የሚለው፣ ወጣት አይልም፣ ሕፃን አይልም፣ ሰው ነው የሚለው። የመጽሐፍ ቅዱስ አዋቂዎች ታዲያ ይሄ ሰው 40 ዓመት ይሆነዋል፣ ወጣት አይደለም፣ ሕፃን አይደለም፣ ሰው ስለሚለው፣ ሰውን ደግሞ ሙሉ ሰው ስለሚል፣ ጎልማሳ ስለሆነ ለዚህ ነው ከ40 ዓመት ጀምሮ ነው ብለው የሚገምቱት። አስቡት እንግዲህ ከእናቱ ማህፀን ጀምሮ ሽባ የሆነ ሰው፣ በሰው ትከሻ ያለ፣ ሰው የሚያመጣው፣ ሰው የሚወስደው፣ ሰው የሚያበላው፣ ሰው የሚያጠጣው፣ ሰው ገንዘብ ከሰጠው ነው የሚኖረው፣ ራሱ የሚበላው የሚጠጣው፣ ሁሉ ነገሩ በሰው ያለቀ። አሁን ግን ቀን መጣለት።
አሁን ግን ዘመን መጣለት፣ ወዳላየው ክብር ሊገባ፣ ወዳልተለማመደው ክብር ሊገባ። እንደዚሁ የሰው ነገር አይናችሁ ሰው ላይ ያለ፣ ሁሉ ነገራችሁ በሰው እጅ የሆነ፣ እግዚአብሔር ዛሬ እንዲህ ይላችኋል፣ ወዳላያችሁት ክብር ትገባላችሁ። ከሰው እርዳታ የምትቀበሉ ዛሬ ለውጥ ይሆናል። ሰጪ ወደ መሆን ይለወጣል ነገራችሁ። ወዳልተለማመዳችሁት ነገር ዛሬ shift ታረጋላችሁ። ልክ መኪና መሪው ሲጠቀለል አቅጣጫው እንደሚቀይር ዛሬ አቅጣጫ የሚያስቀይር የእግዚአብሔር ክብር በላያችሁ ላይ ይወድቃል። የእግዚአብሔር መንፈስ በላያችሁ ላይ ይመጣል። ሃሌሉያ። ይሄ ሰውዬ በህልሙም በውኑም ወዳልጠበቀው ነገር እንደገባ፣ ወደ መቅደስ ገባ እንደሚል ዛሬ መግባት ይሆናል። ለሚሰሙ በመስመር ላይ ላሉ ሴትና ወንድ ልጆች እግዚአብሔር እንዲህ በያቸው አለኝ፣ ይሄ ሰውዬ እንደገባ ወደ ክብር ትገባላችሁ በያቸው አለኝ። ትገቢያለሽ፣ እገባለሁ፣ ትገባለህ። ሃሌሉያ። እግዚአብሔር ተናግሯልና ትገቢያለሽ። ያለሽበት ሁኔታ ያንቺ መጨረሻ አይደለም። እግዚአብሔር ወዳለ ክብር ትገባለህ። የሚገርም ነው። ጴጥሮስ ከዚህ በፊት እንዲህ አይነት ልማድ ነበረው ወይ ብላችሁ የጴጥሮስን ሕይወት ወደኋላ እንድታዩት፣ ጴጥሮስ ማን ነው ብላችሁ እንድትመለከቱ ያደርጋል። ጴጥሮስን ስትመለከቱት ጴጥሮስ አሳ አጥማጅ ነው። ኢየሱስ ከመጥራቱ በፊት፣ ና ተከተለኝ ብሎ ከመጠራቱ በፊት አሳ አጥማጅ ነበረ። Professional የሆነ አሳ አጥማጅ ነበረ። አስቡት። ኢየሱስ ና ተከተለኝ ሲለው ነገሩን ትቶ፣ መረቡን ጥሎ፣ ኢየሱስን አምኖ ሁሉን ነገር ትቶ የተከተለ ሰው ነው። ስሙን ቀይሮለት ከእንግዲህ በኋላ አንተ ማን አትባልም፣ ኬፋ አትባልም፣ ዛሬ ስምህ ይቀየራል ብሎ ምን አደረገለት? ስሙን ቀየረለት። አንተ ማን ትባላለህ? ጴጥሮስ ትባላለህ ብሎ ኢየሱስ ስሙን ቀይሮለት። ይሄ ጴጥሮስ እንግዲህ ተመልከቱት፣ ኢየሱስን ወዶ ፈልጎ የተከተለ፣ ሁሉን ነገር ትታችሁ የተከተላችሁ፣ ይበጀኛል ብላችሁ የተከተላችሁት ጌታ ክብሩን ሊገልጥባችሁ፣ ክብሩን ሊያሳይባችሁ ዘመን መጥቷል። ዘመን መጥቷል። የናፈቅሽውን ክብር ሳታይ አትሞችም። የናፈቅከውን ክብር ሳታይ አትሞትም ወንድሜ። የናዝሬቱ ኢየሱስ ባንተ ከብሮ፣ ባንቺ ከብሮ፣ በእኔ ከብሮ እናልፋለን። ተራ ሞት አንሞትም። እግዚአብሔር ወዳለን ክብር እንገባለን። እግዚአብሔር ወደ ተናገረን እንደርሳለን። ሃሌሉያ። እረ ገባለው የሚል ሰው አለ። እግዚአብሔር ያለኝ ብዙ ነገር አለ። እግዚአብሔር የነገረኝ ብዙ ነገር አለ። ከዘመናት በፊት የተገባልኝ ተስፋ አለ። የምጠብቀው ኪዳን አለ። ሳላይማ አልሞትም የሚል አለ። እግዚአብሔር ወዳለሽ ትገቢያለሽ። አገልግሎትሽ ይቀየራል። ይህንን ቃል በሚሰሙ ሴትና ወንድ ልጆቼ ላይ የሚገቡበት መንፈስ፣ የትንሣኤ መንፈስ በላያቸው ላይ አመጣለሁ ብሎኛል። እንደተናገረኝ ዛሬ በሕይወታችሁ ላይ ይሆናል። እንደተናገረኝ ዛሬ በእኔ ላይ ይሆናል። አሜን አሜን ወገኖቼ፣ ክብር ለኢየሱስ ይሁን። የሚገርም ነው። ጴጥሮስ እንደምታውቁት ጴጥሮስ ኢየሱስ ክርስቶስ ደቀ መዛሙርቱን ሰበሰበና ይሄ ሕዝብ እኔን ማን ይለኛል? እንዴት ነው ይሄ ሕዝብ የተረዳኝ? እስኪ ንገሩኝ ብሎ ሲጠይቃቸው በማቴዎስ ምዕራፍ 16 ከቁጥር 13 ጀምሮ ታገኙታላችሁ። ማን ይለኛል ብሎ ሲል፣ ውይ ጌታ ሆይ ነብዩ ነህ ይሉሃል፣ ኤርሚያስ ነህ ይሉሃል፣ እንዲያውም ኤልያስም ነህ ይሉሃል፣ ከነቢያት አንዱ ነህም ይሉሃል ብሎ ሲነግሩት፣ እናንተ ግን እኔን ማን ትሉኛላችሁ ብሏል ሲላቸው፣ ጴጥሮስ ወዲያውኑ አንተ አለው የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስ ወዲያው ደነገጠና ይሄንን ስጋና ደም አልገለጠልህም፣ ይሄንን የገለጠልህ አባቴ ነው። በዚህ በመጣው መገለጥ ላይ ቤተ ክርስቲያኔን እተክላለሁ። ቤተ ክርስቲያን ደግሞ የገሃነም ደጆች አይችሏትም። ኧረ ሃሌሉያ! አትቻልም አለው። ቤተ ክርስቲያኑ ህንፃው አይደለም፣ አንተ አትቻልም፣ አትቆምም፣ አትከለከልም፣ አትገደብም። ጥሰህ ትሄዳለህ፣ አልፈህ ትሄዳለህ። ኧረ ሃሌሉያ! ይሄንን አለው። የሚገርም ነው። ሁሉም ሲተዉት ኢየሱስን፣ ሁሉም ጥሎት ሲሄድ ኢየሱስን፣ ጴጥሮስ ግን ኢየሱስን ምን አለው? ሁሉም ቢተውህ እኔ ግን አንተን አልተውህም፣ እኔ ከአንተ አልለይም፣ እኔ ወድሃለሁ ብሎ ሲለው ኢየሱስ አንድ ነገር ተናገረው። ዶሮ ሳይጮህ ምን ታረገኛለህ? ሶስት ጊዜ ትክደኛለህ። አንተን ያውቅሃለሁ፣ ከሃዲ ነህ፣ ትክደኛለህ ብሎ ኢየሱስ ራሱ ተናገረው። ይሄ ጴጥሮስ ተመልከቱት እንግዲህ ዶሮ ሲጮህ ሶስት ጊዜ ሲክደው ታስታውሳላችሁ። በገዢ ግቢ ኢየሱስ ተይዞ እየተመታ፣ በጥፊ እየተመታ፣ እየተፉበት፣ አይኑን አስረው ማን ነው የመታ ነብይ ከሆንክ እስኪ ግለጥ እያሉ ሲያሾፉበት፣ ጴጥሮስ እዛ ቦታ ሆኖ እያየ ውስጡ እያረረ እየተመለከተ ያቺ እሳት እየሞቀች የነበረች ገረዲቷ ይሄ ሰውዬ ከሱ ጋር ነበረ ስትለው አላውቀውም ብሎ ካደ። ዶሮ ሶስት ጊዜ ከመጮሁ በፊት ጴጥሮስ ካደ። ወጥቶም አለቀሰ። ይሄ ጴጥሮስ ተመልከቱት፣ ከሃዲው ጴጥሮስ፣ ፈሪው ጴጥሮስ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ከሴቶች አንዳንዶቹ ሄደው ኢየሱስ እንደተነሳ ሲነግሩት እየሮጠ ሄዶ ወደ መቃብር ውስጥ ገብቶ አስከሬኑን ሲፈልግ አስከሬኑን አጣ። ይሄ ጴጥሮስ ተመልከቱ። እንደገና ተመልሶ ሄዶ ለነበሩት ፈርተው ተደብቀው ለነበሩት በእውነት ኢየሱስ እንደተነሳ ሴቶቹም እሱም ሆነው ሲነግሯቸው ተሰብስበው በነበሩበት ክፍል ምዕራፍ 21 ላይ ሄዳችሁ ብታነቡ ዮሐንስ ወንጌል ምዕራፍ 21 ላይ 20 ላይ ምዕራፍ 20 ላይ ተሰብስበው ፈርተው በር ዘግተው ተቀምጠው እያለ ይሄ ኢየሱስ ሰላም ለእናንተ ይሁን ብሎ መጣ። ተመልከቱ፣ አትፍሩ፣ ዳሱ፣ እጄንም ተመልከቱ፣ በወገቤም በዚህ በጎኔም ደግሞ ቀዳዳውን እዩ፣ እኔው ነኝ ተነስቻለሁ ብሎ ካሳያቸው በኋላ ምዕራፍ 21 ላይ ሄዳችሁ ስትመለከቱ ትንሣኤውን ያየ ጴጥሮስ፣ ኢየሱስ መነሳቱን ያየ ጴጥሮስ የሚገርም ነገር ነው። ምዕራፍ 21 ከቁጥር 1 ጀምሮ ስትመለከቱ እኛ እስከ መቼ ነው እዚህ ውስጥ ተቀምጠን የምንቀመጠው? በቃ እኔ ወደ አሳ አጥማጅነት እሄዳለሁ ብሎ የደበቃትን መረብ ከደበቀበት አውጥቶ አሳ ለማጥመድ ሄደ። ሲሄድ ብቻውን አልሄደም። እኛም እንመጣለን ብለው ሌሎቹም ተከትለውት ወደ አሳ ማጥመድ ሄዱ። ሲነጋጋ ሌሊቱን ሙሉ ለፍተው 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 ያለ ኢየሱስ አሳ ማጥመድ አይቻልም። ያለ ኢየሱስ ሙሉ መሆን አይቻልም። ሌሊቱን ሙሉ ደክመው ወገኖቼ፣ ሌሊቱን ሙሉ ለፍተው አንድም አሳ ሳይዙ ምን ያህል እንደሚያበሳጫቸው አስቡ። አንድም አሳ ሳይዙ ተናደው ተበሳጭተው እያሉ ሲነጋጋ ሲነጋጋ ይሄ ኢየሱስ በባህሩ ዳር ጋር መጣና አንተ ከሃዲ፣ ያኔም ክደኸኝ ነበረ፣ እንደገናም ደግሞ አሁንም እንደዚህ አደረክ አላለም። ኢየሱስ አላለም። ይሄ የፍቅር ጌታ፣ ይሄ እውነተኛ ወዳጅ የሆነ፣ ይሄ እውነተኛ አፍቃሪ የሆነ ኢየሱስ አላለም። መጣና ምን እንዳላቸው ታውቃላችሁ? ተመልከቱት ክፍሉን ምዕራፍ 21 ላይ ዮሐንስ ወንጌል፣ ልጆቼ ሆይ፣ ኧረ ሃሌሉያ! ብትደክሚም ልጅ ነሽ፣ ብትንሸራተችም ልጅ ነሽ ለኢየሱስ። እሱ ስትበረቺ ብቻ ልጄ አይልም፣ ስትበረታ ብቻ ልጄ አይልም። ኧረ እሱ ስንደክምም ልጆች ነን። ልጄ አለ፣ ልጆቼ አላቸው። አሳና አጥምድ ብለው እኮ ሄደዋል። የማይረቡ ብሎ ተስፋ አልቆረጠባቸውም። ያንቺ ኢየሱስ ዛሬም ባንቺ ተስፋ አይቆርጥም። ብትጾሚ፣ ብትጸልይ፣ ባትጸልይ፣ ብትበረቺ፣ ባትበረቺ፣ ይሄ ኢየሱስ ባንቺ ተስፋ አይቆርጥም እህቴ፣ በእኔ ተስፋ አይቆርጥም፣ በእኛ ተስፋ አይቆርጥም። ይሄ ኢየሱስ ኦራባጂያዳ ማንታጋዱላ ቫጄሌቤዲያ ሩማሃዲና ሴካላባዲያ ተስፋ አይቆርጥም። ፓስተሮች ተስፋ ሊቆርጡ ይችላሉ። መክረውሽ መክረውሽ አልመለስ ካልሽ፣ መክረው መክረው አልበረታ ካልክ ይሄ አይረባም ሊሉ ተስፋ ሊቆርጡብህ ይችላሉ። ተስፋ የማይቆርጥብን ጌታ፣ ተስፋ የማይቆርጥብን ጌታ፣ ደከሙ ብሎ ጀርባ የማይሰጥ ጌታ፣ ፊቱን የማያዞር ጌታ መጣ። ዛሬም እንዲሁ ይመጣልሻል። ዛሬም እንደዚሁ ነገርሽን ሊቀይር፣ ዛሬም እንደዚሁ ማዮዳ ላቫጂያሳ ሪቦጋዶን አማንቶላ ራባዲላባያ ሪሻንዶላ ማንቶሎቦሴክ ላሪ ሊቢዲያ። ዛሬም እንደዚሁ ነገርሽን ሊቀይር፣ ታሪክሽን ሊቀይር፣ ስምሽን ሊቀይር፣ ወዳላየሽው ክብር ሊያስገባሽ፣ በአንቺ ክብሩን ሊገልጥ፣ በአንቺ ስሙን ሊገልጥ። ኧረ ሃሌሉያ ሃሌሉያ! እንደዚሁ ኢየሱስ ዛሬ ወዳላየሽው ክብር ሊያስገባሽ ይመጣል። ትናንትና ደክመሽ ሊሆን ይችላል። ትናንትና ወድቀሽ ሊሆን ይችላል። ትናንትና ተንሸራተሽ ሊሆን ይችላል። ይሄ ኢየሱስ ግን አትረባም አትጠቅምም ብሎ ጥሎሽ አይሄድም። እንደገና ክብሩን ሊገልጥ፣ ወዳላየሽው ክብር ሊያስገባ፣ ወዳላየኸው ክብር ሊያስገባ፣ ወዳላየሁት ክብር ሊያስገባኝ ዛሬ ምሽት ይሄን ቃል የምትሰሙ አስደናቂና አስገራሚ የትንሣኤ መንፈስ፣ ጴጥሮስ ውስጥ የገባው መንፈስ ይገባባችኋል፣ ይገባብናል። እረ አሜን የሚል ይሁንለት። ተስፋ አልቆረጠባቸውም። አሁንም ሞቼም ተነስቼ አያምኑም ብሎ ጥሎ አልሄደም። ልጆቼ ሆይ አላቸው፣ የሚበላ አላችሁን ሲል ዮሐንስ ደክሞታል። ሌሊቱን ሙሉ ሲለፉ ነው ያደሩት። ምንም ነገር አልያዙም። ስለዚህ ቆጣ ብሎ የለንም አለው ለኢየሱስ። ቆጣ ብሎ ነው የመለሰለት፣ የለንም አለው። ወዲያው ኢየሱስ በፍቅር፣ እረ ይሄ ኢየሱስ ፍቅር ነው። ይሄ የተከተልሽው ኢየሱስ ፍቅር ነው። የተከተልከው ወንድሜ ፍቅር ነው፣ ፍቅር ነው። ሰው ፊቱን ያጠቁራል። አይቶ አይቶ ፊቱን ያጠቁራል። የቤተ ክርስቲያን መሪ ፊቱን ያጠቁራል። ፊቱን የማያጠቁር ጌታ፣ ጀርባ የማይሰጥ ጌታ፣ ተስፋ የማይቆርጥ ጌታ። ልጆቼ ሆይ ወደ ቀኝ ጣሉት፣ መረባችሁን ወደ ቀኝ ጣሉት አለ። መረባቸውን ወደ ቀኝ ሲጥሉት ድምፁን ሲሰማ ዮሐንስ ወዲያውኑ እንዲህ አለ፣ ለጴጥሮስ እንዲህ አለው፣ ወይኔ ተያዝን አለ። በቃ ጴጥሮስ ጴጥሮስ አለው፣ ጌታ እኮ ነው አለው። ወዲያው ጴጥሮስ ምን አለ? ወይኔ ዛሬም ተያዝኩ፣ ትናንትና 3 ጊዜ ትክደኛለህ ተብዬ ነበር፣ ክጄአለሁ። ዛሬም ደግሞ ከትንሣኤ በኋላ ተያዝኩ አለ። ወዲያውኑ ምን እንዳረገ ታውቃላችሁ? ራሱን ወደ ባህር ውስጥ ወረወረ። ራሱን ወደ ባህር ከተተ። የታየለት ክብር ግን አለ። ተስፋ የማይቆርጠው ጌታ፣ ተስፋ የማይቆርጠው ጌታ። በዚህ ጴጥሮስ አጀንዳ አለው። በጴጥሮስ ሕይወት ዓላማ አለው። በጴጥሮስ ሕይወት ኧረ እግዚአብሔር የሚሰራው ነገር አለ። ጴጥሮስ የለም አሁን። እኔና አንቺ በዚህ ዘመን ባለንበት ዘመን ጴጥሮስ የለም፣ ዮሐንስ የለም። እኔና አንቺ፣ እኔና አንተ አለን። እግዚአብሔር እንደዚህ ይላል፣ ወዳላያችሁት ክብር ትገባላችሁ። ወዳላየሽው ክብር የሚያስገባ መንፈስ ዛሬ ምሽት ይወድቅብሻል። ኧረ አሜን የሚል ይሁንለት። አሜን የሚል ይሄ ቅባት ያግኘው። የሚገርም ነው። ሐዋርያት ሥራ ምዕራፍ 1 ላይ ታዲያ እነዚህን ደቀ መዛሙርቶች ሰበሰበና አብ የሰጠውን የተስፋ ቃል እስክታገኙ በኢየሩሳሌም ቆዩ። ከጥቂት ቀን በኋላ እናንተ ደካሞች፣ እናንተ ከሃዲዎች፣ እናንተ የምትፍገመገሙ ከጥቂት ቀን በኋላ ኃይል ትቀበላላችሁ፣ እንደ ሌላ ሰው ትሆናላችሁ። በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። አቅም የሚሰጥ መንፈስ ይመጣባችኋል። በመንፈስ ቅዱስና በእሳት ትጠመቃላችሁ አላቸው። ይሄንን ከተናገረ በኋላ እያዩት ወደ ሰማይ ከፍ ከፍ አለ፣ ወደ ሰማይ ሄደ፣ ደመናም ተቀበለችው። ዓይናቸውን አንጋጠው እየተመለከቱ እያለ ሁለት ልብሳቸው የሚያብረቀርቅ ሰዎች፣ እናንተ የገላትያ ሰዎች ወደ ሰማይ እያያችሁ ምን ትጠብቃላችሁ? ወደ ሰማይ እንደሄደ እንዳያችሁት እንዲሁ ይመጣል አላቸው። ከደብረ ዘይት ተራራ ላይ ወርደው ወደ ኢየሩሳሌም መጡና በአንድ ልብ ሆነው በር ዘግተው መጸለይ ጀመሩ። 120 የሚሆኑ ሰዎች ተሰብስበው መጸለይ ጀመሩ። ምዕራፍ 1 ነው ይሄ። ምዕራፍ 2 ታዲያ ታሪክ የሚቀይር አቅም መጣ። የአገልግሎት ለውጥ የሚሰጥ መንፈስ መጣ። ስምን የሚቀይር መንፈስ መጣ። ወዳላዩት ክብር የሚያስገባ መንፈስ መጣ። ወገኖቼ ዛሬ ምሽት በምትሰሙኝ ሴትና ወንድ ልጆች ላይ፣ በእኔና በእናንተ ላይ ይሄ ክብር ይወድቅብናል። ኧረ ሃሌሉያ!
ሃሌሉያ! የሚገርም ነው። ትናንትና ከሃዲ የነበሩ፣ ትናንትና ፈሪ የነበሩ፣ ትናንትና የተንሸራተቱ፣ ትናንትና የወደቁ ደካሞች ብርቱ የሚያደርግ፣ ኃይለኛ የሚያደርግ፣ አገልግሎታቸውን የሚቀይር፣ ሩጫቸውን የሚቀይር፣ አስተያየታቸውን የሚቀይር፣ አሰማማቸውን የሚቀይር መንፈስ ወደቀባቸው። ዛሬም እንደዚሁ ይወድቅብናል። እረ አሜን ይውደቅብኝ የሚል፣ አሜን ይሁንልኝ የሚል ሰው በኢየሱስ ስም ይሆንለታል። ተቀምጠው ሳሉ ይላል ሐዋርያት ሥራ ምዕራፍ 2 ላይ፣ ተቀምጠው በአንድ ልብ ሆነው ሲጸልዩ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ድንገት ዛሬ በዚህ መስመር ላይ ሆናችሁ የምትሰሙኝ ሴትና ወንድ ልጆች ድንገት አገልግሎታችሁ ይቀየራል። ድንገት አሰማማችሁ ይቀየራል። ድንገት እይታችሁ ይቀየራል። ድንገት ምን አገኛት እስኪባል ድረስ፣ አብረዋችሁ የሚያገለግሉ ምን አገኛት ምን አገኘው እስኪባል ድረስ፣ መነጋገሪያ እስክትሆኑ ድረስ ድንገት የአቅጣጫ ለውጥ የሚሰጥ፣ አሰማምን የሚቀይር፣ እይታን የሚቀይር መንፈስ ይገባባችኋል። እረ አሜን ይግባብኝ የሚል፣ አሜን ያግኘኝ የሚል ይሁንለት። ኤላ ኩራ ማሃዲና ሞሳ። ይሄን መልእክት የምትሰሙ ሴትና ወንድ ልጆች በእውነት እነግራችኋለሁ፣ ከጌታ ድምፅ ሰምቼ መጥቼ ከሆነ አገልግሎታችሁ ይቀየራል። አገልግሎታችሁ ይቀየራል። እራሳችሁን በከበረ ሰረገላ ላይ ታገኙታላችሁ። አገልጋይ ነኝ ብላችሁ ፖስተር ሳትለጥፉ፣ ነብይ ነኝ ሳትሉ እግዚአብሔር ራሱ የሚገልጣችሁ ሴትና ወንድ ልጆች አላችሁ። እረ አሜን በሉና ውሰዱ። በቲፎዞ አትገለጡም፣ በሰው ብዛት አትገለጡም። መንፈሱ ግን የሚገልጣችሁ ሰዎች አላችሁ። ቅባቱ የሚገልጣችሁ ሰዎች አላችሁ። ክብሩ የሚገልጣችሁ ሰዎች አላችሁ። ወዳላያችሁት ክብር የምትገቡ አላችሁ። ይሁንልኝ የሚል አሜን ይበለኝ። አሜን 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 ማለት እንድትሉ ፈልጋለሁ። ያግኘኝ ይሄ መንፈስ የምትሉ አሜን በሉና ውሰዱት። ሃሌሉያ። ድንገት ተቀምጠው በአንድ ልብ ሆነው ሳለ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሞላው። የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸው ላይ ተቀመጠባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ሙዛጋዲያ ሶፓ ዤታቡና ማሃዲያ ማለት ጀመሩ ማለት ነው። ኧረ ሃሌሉያ! በልሳን የማትናገሩ ካላችሁ ከዚህ ቀን በኋላ መናገር ትጀምራላችሁ። አንደበታችሁ በመንፈስ ቅዱስ ኃይል በልሳን ይሞላል። በመንፈስ ቅዱስ አቅምና ጉልበት በትንሣኤ መንፈስ ትሞላላችሁ። በእያንዳንዳቸው ላይ ይሄ መንፈስ መጥቶ በልሳኖች መናገር ሲጀምሩ ትናንትና ፈሪ የነበረው፣ ትናንትና ከሃዲ የነበረው ጴጥሮስ በውጭ ያሉ ሰዎች ሰክረው ነው፣ ጠጥተው ነው እያሉ ሲያሾፉባቸው፣ ዛሬ ግን ዘራፍ የሚያስብል መንፈስ ስለመጣበት በሩን ከፈተና ወጣ። ዘራፍ አለ። እኛ ሰክረን አይደለም፣ ስሙኝ፣ እኛ ሰክረን አይደለም። በኢዮኤል እንደተጻፈው ከ700 ዓመት በፊት እንደተነገረው ትንቢት እግዚአብሔር የተስፋ ቃሉን ልኮልን ነው። እናንተ የገደላችሁት፣ እናንተ የሰቀላችሁት፣ እግዚአብሔር በድንቆች በተአምራቶች በምልክቶች የገለጠውን የናዝሬቱ ኢየሱስን የገደላችሁት፣ አባቱ ግን የሞትን ጣር አጥፍቶ አስነሳው፣ እሱ የላከው መንፈስ ነው ብሎ መናገር ሲጀምር 3000 ሰዎች ጌታን ተቀበሉ። የአገልግሎት ለውጥ፣ የአገልግሎት ለውጥ ዛሬም ጴጥሮስ ላይ የመጣ፣ ጴጥሮስ ላይ የገባ መንፈስ አሜን ይግባባችሁ፣ አሜን ይግባብን። አገልግሎትን የሚቀይር ቴክኒክና ቴክኒክን ትተን፣ system ን ትተን፣ ድራማን ትተን በእውነት ከሰማይ የመጣ መንፈስ አገልግሎታችንን ዛሬ ይቀይረው። አሜን የሚል ይሁንለት። አሜን የሚል ይሄ መንፈስ ያግኘው። ይሄ ጴጥሮስ ወዳላየው አገልግሎት ገባ፣ ወዳላየው ክብር ውስጥ ገባ። ፈሪ ነበር፣ ዛሬ ግን ደፋር። ከሃዲ ነበር፣ ዛሬ ግን ጀግና።
ሰይፍ የማይበግረው፣ ሞት የማይበግረው፣ ሁኔታ የማይበግረው፣ ችግር የማይበግረው እስከ ሞት ድረስ የታመነ ሆነ። ጴጥሮስ ላይ የመጣው መንፈስ በኢየሱስ ስምና ስልጣን በመስመር ላይ ሆናችሁ የምትሰሙኝ ሴትና ወንድ ልጆችና በእኔ ላይ ይሄ መንፈስ ይግባብን። እናንተ ስሙኝ፣ መንፈስ ቅዱስ ልሳን አይደለም። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ አምላክ ነው፣ ፈጣሪ ነው፣ ሁሉን ቻይ ነው፣ ኤልሻዳይ ነው። እሱ ሲገባብህ እይታ ይቀየራል፣ አሰማም ይቀየራል። ጴጥሮስ completely እይታው ተቀየረ። Completely እይታው ብቻ አይደለም፣ አሰማሙ ተቀየረ። አሜን ያግኝሽ፣ ይሄ መንፈስ ያግኝሽ። አሜን ያግኝሽ። በቀደም Daddy ሲያስተምር እንዲህ አለ። ንስሯ እያመጣች ልጆቿን ትመግባቸው ነበር። ልጅየዋ በእናቷ ላይ ነው፣ በቃ እያመጣች እናት ትመግባት ነበር። አሁን ግን በሰው መመገብ በቃ አለ። እነግራችኋለሁ፣ ከሰው ትንቢት እየሰሙ፣ ከሰው ስብከት እየሰሙ፣ ከሰው ምናምን እየሰሙ መኖር በቃ። ራስሽ ትቃርሚያለሽ የእግዚአብሔርን ቃል። ራስሽ ሰባኪ የሆነሽ ትወጫለሽ። ራስህ ሰባኪ የሆነ ትወጣለህ። ምን አለኝ እያልክ ሳይሆን እግዚአብሔር ተናገረኝ ብለህ ራስህ ትወጣለህ። እግዚአብሔርን የምትሰማ ትሆናለህ። በጎቼ ድምፄን ይሰማሉ ተብሎ እንደተጻፈ ድምፁን ሰሚ ትሆናለህ። የሰሚ ሰሚ አትሰማም። የሰሚ ሰሚ አትሰሚም። ራስሽ እግዚአብሔር እኮ ተናገረኝ ብለሽ እንደ ጴጥሮስ በ confidence ትወጫለሽ። ይሄ መንፈስ ዛሬ ምሽት በምትሰሙኝ ሴትና ወንድ ልጆች ላይ በኢየሱስ ስም ይግባ፣ ያግኛችሁ። አሜን አሜን። ጴጥሮስ እንዲህ አይነት ሰው አልነበረም። ተመልከቱት። የሚገርም ነው። ታዲያ ምዕራፍ 3 ቁጥር 1 ላይ ቅድም ወዳነበብኩላችሁ ክፍል ልምጣ። ጴጥሮስ አስቡት፣ ወደ ቤተ መቅደስ ከዮሐንስ ጋር ጸሎት ሊያደርጉ ሲሄዱ መንገድ ላይ ምን እያሉ እንደሚሄዱ አስቡ። መንፈስ ቅዱስ የተሞላችሁ ቀን ምን እንደምትሉ አስቡ። በልሳን እየተናገራችሁ ነው የምትሄዱት። ዛሬም መንገድ ላይ ስንሄድ እየተናገርን፣ እየነዳን መኪና እየተናገርን እንደምንሄድ ዣጋዳዳዳሲ እያለ አይመስላችሁም? ዮሐንስና ጴጥሮስ በልሳን እየተናገሩ አይመስላችሁም? ለምን? በልሳን ተሞልተዋላ፣ በአዲስ ቋንቋ ተሞልተዋላ። ዝም የማያስብል መንፈስ ገብቶባቸዋላ። እየተናገሩ ተቀጣጥለዋል። መንፈሳቸው ተነቃቅቷል። በልሳን እየተናገሩ ወዴት እየሄዱ ነው? ወደ ቤተ መቅደስ። ቤተ መቅደስ ደግሞ በር ላይ የተቀመጠ ዘመኑን ሙሉ የተቀመጠ ሰው የሁላችሁ የእግዚአብሔር ክብር በላያችሁ ላይ ሲመጣ ወዳላያችሁት ክብር ስትገቡ የራሳችሁም ታሪክ ይቀየራል፣ የሰውንም ታሪክ ትቀይራላችሁ። መጀመሪያ የእናንተ እይታ ይቀየራል። ከዛ ለሚሰማችሁና ለሚያያችሁ ሰው እይታውንና አድራሻውን መቀየር ትጀምራላችሁ። ተአምራት መሆን ይጀምራል። ወገኖቼ እኔ እግዚአብሔር አስለምዶኛል። የማይሰራ እግር ሲሰራ አይቻለሁ። የማይሰራ እጅ ሲሰራ አይቻለሁ። የተሰበረ አጥንት ሲገጥም አይቻለሁ። የማያይ ዓይን ሲያይ አይቻለሁ። የማይሰራ ጉበት ሲሰራ አይቻለሁ። ሽባ ሆኖ በመኪና ጭነው አምጥተውት ቆሞ በእግሩ ሲሄድ አይቻለሁ። ያከተመ ያበቃ ነገር እንደገና ሕይወት ሲዘራ አይቻለሁ። ያበቃ የበሰበሰ መቆረጥ አለበት የተባለ ጡት እንደገና ጡት ሆኖ አይቻለሁ። ያልወለዱ ሲወልዱ አይቻለሁ። በኢየሱስ ስምና ስልጣን በምትሰሙኝ ሴትና ወንድ ልጆች ላይ እንደ እግዚአብሔር ሰው እናገራለሁ። ወደዚህ ክብር፣ ወደ በለጠ ክብር በኢየሱስ ስም dimension ኣችሁ የተቀየረ ይሁን። መግባት ይሁንላችሁ፣ መድረስ ይሁንላችሁ። ዋና የሚዋኙ ሰዎች፣ ችሎታ ያላቸው ሰዎች ከፍ ወዳለ ከፍታ ላይ ወጥተው dive እንደሚገቡ ዛሬ በኢየሱስ ስምና ስልጣን ወዳላያችሁት ክብር dive መሆን መግባት ይሁንላችሁ። ኦርካቲያና ማሳ መግባት ይሁንልሽ፣ መግባት ይሁንልህ፣ dive መግባት ይሁንልህ። በሚሰሙሽ ሁሉ ላይ ወዳላዩት ክብር አስገባለሁ። አገልግሎታቸውን እቀይራለሁ፣ እይታቸውን እቀይራለሁ፣ አሰማማቸውን እቀይራለሁ ብሎኛል። በኢየሱስ ስም ሆነባችሁ፣ በኢየሱስ ስም ሆነባችሁ።
አሜን የሚል ይሁንለት። አሜን የሚል ይሄ ቃል ይፈጸምበት። ሃሌሉያ። ጴጥሮስ ይሄንን መንፈስ ተሞልቶ እንደ ልማዱ ቤተ መቅደስ ሊጸልይ ሲሄድ በር ላይ የተቀመጠ፣ እንግዲህ አስቡት፣ ከእናቱ ማፀን ጀምሮ በህልሙም በውኑም እሄዳለሁ ብሎ አስቦ ማያቅ ሰው ግን ሁል ጊዜ የሚራበው ያለ ነገር ያለ፣ ወይኔ መቼ ነው ይሄን ቤተ መቅደስ ገብቼ የማየው? መቼ ነው እዚህ ቤተ መቅደስ ውስጥ የምገባው የሚል የሚመስል ሰው አልተጻፈም። እኔ ግን ይመስለኛል እንደዛ። ለምን ብትሉኝ ሰውየው ልክ ሲፈወስ ወደ ከተማ አልሮጠም። ጓደኞቹን፣ ቤተሰቦቹን፣ ዘመዶቹን ኑ እዩኝ እያለ አልሮጠም። ያደረገው ወደ ቤተ መቅደስ ነው የገባው። ዛሬ የራባችሁ የተጠማችሁት ክብር፣ አላስቀምጥ ያላችሁ የመንፈስ ቅዱስ ረሃብ፣ ጌታ ጌታ የማለት ረሃብ፣ እሱን አገልግሎ የመሞት ረሃብ፣ ወደ እሱ ወደ በለጠው ኢየሱስን የመግለጥ፣ ኢየሱስን የማሳየት፣ ኢየሱስን የማክበር፣ ወደ እሱ ክብር በኢየሱስ ስም ሐዋርያት ላይ ጴጥሮስ ላይ የመጣ መንፈስ በእኔና በእናንተ ላይ በእጥፍ ይምጣ። አሜን የሚል ይሁንለት። ሃሌሉያ። እየሰማችሁኝ ከሆነ ምልክት ስጡኝ ወገኖቼ። የላይኳን ወይ ደግሞ የልቧን እየነካችሁ አሳዩኝ። እየሰማችሁኝ ከሆነ ሮጃ ጋቲያ ሱፕናኒ ኤልቬኔ ጄኔ ሜዲያ። ጴጥሮስ እየሄደ ሳለ ይሄንን ሽባ፣ እዛ ተቀምጦ ያለውን ሽባ አየው ይላል። እይታው ተቀይሯል። ዛሬ በኢየሱስ ስም እይታሽ ይቀየር። በኢየሱስ ስም እይታ ይቀየር። አሜን። እይታችን ይቀየር። እዚህ ያላችሁ አብራችሁ የምታገለግሉ እይታችሁ በኢየሱስ ስም ይቀየር። አሜን፣ አሜን፣ አሜን። የምትሰሙኝ ሴትና ወንድ ልጆች እይታችሁ ይቀየር። ከዚህ በፊት ሳያየው ቀርቶ ነው፣ ተመላልሷል ቤተ መቅደስ። ዛሬ ግን የመጣበት መንፈስ እይታውን ቀየረው። ትኩር ብሎ አየው። አያያያያያይ አያያያይ፣ የተገጠመለት መነጽር አለ። የተገጠመለት ሰውየው ቆሞ ሲሄድ የሚያሳይ ማለት ነው። ያልነበረውን ወደ ማኖር የሚያመጣ ማለት ነው። የማይቻለው እንደሚቻል የሚያሳይ ማለት ነው። መነጽሩ አጉልቶ የሚያሳይ መነጽር። አሜን ይገጠምልህ፣ አሜን ይገጠምልሽ፣ አሜን ይሆንላችሁ። Wow ወገኖቼ የምትሰሙኝ፣ የእናንተ destiny አሁን ያላችሁበት አገልግሎት ይህ አይደለም። ጴጥሮስ አገልግሎቱ እንደተቀየረ፣ አሰማሙ እንደተቀየረ፣ እይታው እንደተቀየረ በኢየሱስ ስም አሁን በምትሰሙኝ ሴትና ወንድ ልጆች ላይ አሰማማችሁ ይቀየር፣ እይታችሁ ይቀየር። ጌታ ብሎኛል። አሜን ብለሽ ውሰጂ፣ ይሄ ይሁንብሽ። አሜን ብለህ ውሰድ፣ ይሄ ይሁንብህ። ሃሌሉያ። Wow wow! የተራበው ሰውዬ መቼ ነው እዚህ ውስጥ ቤተ መቅደስ ውስጥ እገባለሁ ብሎ የሚያስበው ሰውዬ ቀን እንደመጣለት፣ ጊዜ እንደመጣለት፣ ዘመን እንደመጣለት፣ ዘመን መጥቶልሻል። ኢየሱስ ባንቺ የሚከብርበት፣ እህቶች ስሙኝ፣ ዘመኑ የእህቶች ዘመን ነው። ኢየሱስን የምንገልጥበት ዘመን ነው። ኢየሱስን የምንሰብክበት ዘመን ነው። የሚይዘን የለም፣ የሚያቆመን የለም፣ የሚከለክለን የለም። የሚገለበጠውን እየገለበጥን፣ የሚወጋውን እየወጋን፣ የሚሳደደውን እያሳደድን ኢየሱስን ከፍ አድርገን እናሳየለን። አሜን፣ አሜን፣ አሜን። እናንተ በውጭ ያላችሁ፣ በአገር ውስጥ ያላችሁ የምትሰሙኝ፣ ኢየሱስ ባንተ ይከብራል። ኢየሱስ ባንቺ ይከብራል። ወዳላየሽው አገልግሎት፣ ወዳላየኸው አገልግሎት መግባት ይሆናል። በቤትህ ይሄ ይሆናል። በትዳር ይሄ ይሆናል። በልጆች ላይ ይሄ ይሆናል። በስራ ላይ ይሄ ይሆናል። አረ ይሁን የሚል አሜን። ዋጃሎጋ ዊራማ ዶሴ ቬዲ ላባጃ አርታንዳሊ አቲካኑማ ኤሌቪያ ሱራ አባጃ ቶናማ ዲጋስቱ ሹቱን አልቪኒ ሲፕሮንዳ በኢየሱስ ስምና ስልጣን ይሄ ይሆናል። በምትሰሙኝ ላይ ይሄ ይሆናል። ጴጥሮስ ትኩር ብሎ ተመለከተውና ሰውየውን ወደኛ ተመልከት ሲለው ሰውየው ወዲያውኑ አመጣጣቸው ራሱ ያስታውቃል። ሰውየው አያቸውና ምጽዋት ለመነ ነው የሚለው። ምጽዋት ሲለምን ጴጥሮስ ትኩር ብሎ ሲመለከተው እነዚህ ሰዎች ዛሬ የምሳዬን ብቻ አይደለም የራቴንም እስከ ነገም ሊዘጉልኝ ነው ያለ ይመስላል። አልተጻፈም። እኔ ሳነበው፣ እኔ ስረዳው በቃ ሊዘጉልኝ ነው ያለ ነው የሚመስለው። ትኩር ብሎ እነሱን ተመለከተ። ምን ሊሆን ነው? የታሸገ ሊሰጡኝ ነው? ከባንክ ብር ስናወጣ ኢትዮጵያ ውስጥ 10,000 ሲሆን አሽገው፣ 5,000 ሲሆን አሽገው እንደሚሰጡ የታሸገውን አንዴ ሊወረውሩልኝ ነው ብሎ ቀና ብሎ ሲያፈጥባቸው እኛ ብርና ወርቅ የለንም አሉት። ብርና ወርቅ የለንም። ታዲያ ያለ አይመስላችሁም ሰውየው? እና ምን ልትሰጡኝ ነው? ከብርና ከወርቅ ውጪ ታዲያ ምን ልትሰጡኝ ነው? የሰውን እዚህ ያስቀመጠኝ የምለምነው የሰው እጅ የማየው ለብርና ለወርቅ አይደል? ሌላ ምን ትሰጡኛላችሁ ያለ አይመስልም? ግን ከብርና ከወርቅ የሚበልጥ የተከሸነ ሁሉ ነገር ያለው፣ ጤና ያለው፣ ሰላም ያለው፣ እረፍት ያለው፣ ቤት ውስጡ አለ፣ መኪና ውስጡ አለ፣ ልጅ ውስጡ አለ፣ ባል ውስጡ አለ፣ ኢየሱስ የሚል ስም። ሃሌሉያ! እየየየየየየ ይሄን ስም እንሰጥሃለን አሉት። ይሄ ስም የተከሸነ ነው። አንተ መመንዘር ብቻ ነው። አንተ እየመነዘርክ ባል ለሚፈልግ ባል፣ ልጅ ለሚፈልግ ልጅ፣ አገልግሎት ለሚፈልግ፣ ቅባት ለሚፈልግ፣ ስራ ለሚፈልግ፣ ሁሉ ነገር ውስጡ ያለ፣ ሁሉ ነገር ውስጡ ያለውን ይህንን ስም፣ የተቀባ ስም፣ አባቱ ያለ ልክ ከፍ ከፍ ያደረገው ስም፣ እንድንበት ዘንድ የተሰጠ ስም፣ ኤዳሉ ዳጋሲዲ ላሃባጃ ላባያ፣ ይሄን ስም ነው የምንሰጥ። በጌታ በኢየሱስ ስም ተነሳና ተመላለስ አለው። ከዚህ በፊት ጴጥሮስ እንዲህ አይነት አገልግሎት አገልግሎ አያውቅም። በሕይወቱ ለመጀመሪያ ወዳላየው ክብር ጴጥሮስ እንደገባ የምትሰሙኝ ሴትና ወንድ ልጆች መግባት ይሆንላችኋል። ወዳላያችሁት ክብር አገልግሎት እንደ ፓስተር ዘኒ በሆንኩ የምትሉ ከኔ በበለጠ ጸጋ፣ ከኔ በበለጠ ቅባት፣ ከኔ በበለጠ አቅም በኢየሱስ ስም መግባት ይሆንላችኋል። ይሁንልኝ አሜን ብለሽ ውሰጂ። Receive ብላችሁ ውሰዱ። ወራቡጂና አዴሳንዶ። እረ አማኝ አለ በዚህ በመስመር ላይ? አሜን ብሎ የሚመልስልኝ አማኝ አለ? በር ተዘግቶብሽ፣ ሁሉ ነገር ጨልሞ፣ በቃ ያንቺ ነገር ያበቃ። ጴጥሮስ እኮ አከተመ፣ በቃ ዛሬም ተያዝኩ ብሎ ራሱን ወደ ባህር ወርውሮ ነበር። እኔ አልረባም፣ አልጠቅምም፣ በቃ ሁልጊዜ እንደወደቅኩ፣ ሁልጊዜ እንደተንሸራተትኩ፣ አልጾም፣ አልጸልይ፣ ፊቱን አልፈልግ፣ ደካማ ምናምን ብለሽ ለራስሽ ታፔላ ለጥፈሽ የተቀመጥሽ እህቴ፣ ወዳላየሽው ክብር የሚያስገባ የትንሣኤ መንፈስ፣ የእውነት መንፈስ የምነግራችሁ አለ ኢየሱስ። የምነግራችሁ ቃል መንፈስ ነው ሕይወትም ነው እንዳለ ይሄ መንፈስ መጥቶልሻል። የሚያቆም መንፈስ መጥቶልሻል። የሚያሻግር መንፈስ መጥቶልሻል። የሚያበረታ መንፈስ መጥቶልሻል። የሚያስገባ መንፈስ መጥቶልሻል። ኧረ ግድ የለሽም፣ አሜን ብለሽ ውሰጂው። በአንቺ በደካማው ሊገለጥ፣ በአንተ በደካማው ሊገለጥ፣ በእኔ በደካማዋ ሊገለጥ ዘመን መጥቷል። ስናየው ሁኔታው በር ተዘግቷል፣ church የለም፣ እቤት ነው የተቀመጥነው። ግን ክብር አለ። በልዩ ጸጋ እንገለጣለን። በልዩ ክብር እንገለጣለን። አሜን፣ አሜን፣ አሜን። ኮሮና አይዘንም፣ አይዘንም፣ እኔን አይገለኝም፣ ገና አገለግላለሁ በይና ለራስሽ ትንቢት ተናገሪ። ለራስህ ትንቢት ተናገር። ሹክ የሚለውን ድምፅ እየሰማ ተስፋ አትቁረጥ። አሜን፣ ሃሌሉያ። ጴጥሮስ አገልግሎቱ ተቀየረ። የመጀመሪያ መንፈስ ከመጣበት በኋላ፣ ቅባት ከመጣበት በኋላ እይታው ተቀየረ። አየው። ሃሌሉያ። የምታይበት፣ discern የምታረጊበት፣ ለይተሽ የምታይበት። ልጆቼ ይላሉ ቤተ ክርስቲያን ውስጥ ሳገለግል፣ እዚህ ጉባኤ ውስጥ አንድ መንፈስ አለ፣ እንዲህ አይነት እንዲህ አይነት ስል እንዴት ነው የምታቂው ይላሉ። ይኸው የምታቂበት መንፈስ፣ የምትለይበት መንፈስ፣ አሽተሽ የምታቂበት መንፈስ፣ አሽተህ የምታቅበት መንፈስ። እዚህ ጉባኤ እንዲህ አይነት ሰው አለ፣ እንዲህ የሚያመው፣ እንዲህ የሚያደርገው ስል እንዴት ታውቂያለሽ ይላል። የምታቅበት መንፈስ ዛሬ በኢየሱስ ስም ይገባብሃል። ወዳላየኸው ክብር የሚገፋ፣ ወዳላየኸው ክብር የሚያስገባ የእግዚአብሔር ክብር በላይ ላይ ይመጣል። አሜን በልና ውሰደው። ይሁንልኝ የሚል አሜን። ወሰድኩት የሚል አሜን። እኔ ላይ ያለ ቅባት በኢየሱስ ስም በምትሰሙኝ ሴትና ወንድ ልጆች ላይ ይኸው ሳልቀና ሳልሳሳ አጋባባችኋለሁ። በኢየሱስ ስም እጥፍ ሆኖ ላያችሁ ላይ ይምጣ። ጴጥሮስ ላይ የነበረው፣ ጴጥሮስ ላይ የመጣው መንፈስ ደግሞ በእኔና በእናንተ ላይ እጥፍ ሆኖ ይምጣ። አሜን። ሃሌሉያ፣ ሃሌሉያ። የሚገርም ነው። ሰውየው ምን አደረገ ይላል? ተነስቶ ቁርጭምጭምቱ ጸና፣ ዘሎ ቆመ። እንደው እንደ ዘመናችን CNN ቢኖር፣ አልጀዚራ ቢኖር፣ ምናምን ቢኖር አስቡት። ጋዜጠኛ ታስብ ነበር ወይ፣ እንደዚህ ታልም ነበር ወይ ቢባል በህልሜም በውኔም የለም ነው የሚለው። በህልሜም በውኔም የለም። በህልሙም በውኑም ወዳላየው ክብር እንደገባ ይሄ ሰውዬ ዛሬም በምትሰሙኝ ላይ በእውነት ወዳላያችሁት ክብር፣ ወዳላያችሁት ክብር፣ ወዳላያችሁት አገልግሎት ከፍታ በኢየሱስ ስም መውጣት ይሆንላችኋል። ወዳልተለማመዳችሁት ጸጋ መግባት ትጀምራላችሁ። ከዚህ ቀን ጀምሮ ጸልይ ጸልይ የሚል መንፈስ ይመጣብሻል። አፍሽ ልሳን የማይናገር ልሳን መናገር ትጀምሪያለሽ። ከውስጥሽ እየተፍለቀለቀ መውጣት ይጀምራል። አንደበትሽ ልሳን የሰማይ ቋንቋ መናገር ይጀምራል። ሌሊትም ኢየሱስ፣ ቀንም ኢየሱስ፣ ማታም ኢየሱስ የሚያስብል መንፈስ ይገባብሻል፣ ይገባብሃል። ሃሌሉያ። አየው ማለት ትጀምራለህ። ኧረ ሰማው ማለት ትጀምራለህ። አሜሪካ በነበርኩበት ስፍራ ያረፍኩበት ቤት አንዲት እህት ፓስተር ያንቺ ላይ ያለ ቅባት እፈልጋለሁ፣ በቃ ያንቺን ጫማ ነው የማደርገው ብላ የኔን ጫማ ማድረግ ጀመረች። አንቺ ላይ ያለ ቅባት በእጥፍ ይምጣብኝ ብላ ማለት ነው። እምነቷ ነው፣ ማመኗ ነው፣ መብቷ ነው። የሚገርም ነው። ወዲያውኑ ልጅቷ ማየት ጀመረች፣ መስማት ጀመረች። አረ እግዚአብሔር አሳየኝ ማለት ጀመረች። እዛ ቆኜ ትንቢት ጀመረች። ዛሬም በኢየሱስ ስምና ስልጣን በምትሰሙኝ ሴትና ወንድ ልጆች ላይ አንቺ የእግዚአብሔር ሴት ነሽ። አንቺ ላይ ያለ ቅባት በእኔ ላይ እጥፍ ሆኖ ይምጣ። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ አንቺ በደረስሽበት ሁሉ ደርሳለሁ። አንቺ ያልረገጥሽው ምድር እረግጣለሁ፣ እሄዳለሁ። በነ ጴጥሮስ ላይ እንደመጣ በእኔም ላይ ይምጣ። ይሄ ቅባት ያግኘኝ በምትሉ ላይ በኢየሱስ ስም እጥፍ ቅባት ያግኛችሁ። ወዳለመዳችሁት ወዳላያችሁት ክብር መግባት ይሁንላችሁ። አሜን የሚል ይሁንለት። Receive ብሎ የሚወስድ ሰው ይሁንለት። አሜን ብሎ የሚወስድ ይሁንለት። አያያያያያያይ ዴቦራ ማሺካቶና ማንዳ። ሰውየው ወዲያውኑ ምን አደረገ ይላል? እየዘለለ እግዚአብሔርን እያመሰገነ ወደ መቅደስ ገባ ይላል። ወገኖቼ፣ በአይሁድ እግራቸው የሰለለ፣ ሰውነታቸው የሰለለ አንካሶች፣ እውሮች፣ ደንቆሮች፣ ዲዳዎች ወደ ቤተ መቅደስ አይገቡም። ስለዚህ ይህ ሰው ገብቶ አያውቅም። አሁን ግን ዘመን መጣለት፣ የሚገባበት ዘመን መጣለት፣ ክብር የሚያይበት ዘመን መጣለት። ክብር የሚያይበት ዘመን መጣለት። እህቴ፣ በር ተዘግቶብን ቤት እንደተቀመጥነው አይቀጥልም። በክብር ትወጫለሽ፣ በክብር ትገለጫለሽ። ምን አገኛት እስኪባል ድረስ አያያያያያይ አናቃትም እንዴ? አናቀውም እንዴ? እከሌ አይደለም፣ እከሌት አይደለችም፣ ምን አገኛት እስኪሉ ድረስ። ታስታውሳላችሁ፣ ኢየሱስ ድንገት አብሯቸው ቃቃ እየተጫወተ፣ ጭቃ እያቦካ አብሮ ቃቃ እየተጫወተ ድንገት ተአምራት ማድረግ ሲጀምር እንዴ አሉ አብረውት የነበሩ። ይሄ የዮሴፍ ልጅ የማርያም ልጅ አልነበረም? አይደለም? ይሄን ድንቅና ተአምራቶች ከወዴት አመጣ ብለው መነጋገሪያ ሆነ። ድንገት መነጋገሪያ የሚያደርግ በቤተ ክርስቲያንሽ አብረውሽ በሚያገለግሉ፣ በስልክ የምታገለግያቸው፣ አያያያያያያይ ነገርን የሚቀይር፣ ታሪክን የሚቀይር የእግዚአብሔር ክብር በላይሽ ላይ አሁን በኢየሱስ ስም ሆኗል። ወዳላያችሁት ክብር የሚያስገባ። ጴጥሮስ አገልግሎቱ ተቀየረ። ይሄ ሰውዬ ወዳላየው ክብር ገባ። አሜን። መግባት ሆነ።
አሜን። መግባት ሆነ። አሜን። መግባት ሆነ። የምታምኙኝ በመስመር ላይ ያላችሁ ግድ የላችሁም። እየተንቀሳቀሳችሁ እየተንቀሳቀሳችሁ እግዚአብሔር ወዳለኝ ክብር ገባሁ፣ እግዚአብሔር ወደ ተናገረኝ ገባሁ፣ አገልግሎቴ ተቀየረ፣ እይታዬ ተቀየረ። እየተንቀሳቀሳችሁ ተናገሩ ለራሳችሁ። ሆነብኝ በኢየሱስ ስም ገባሁኝ፣ በኢየሱስ ስም ገባሁ እያላችሁ ተናገሩ። መግባት ሆነ። በሚሰሙሽ ሁሉ ላይ ዛሬ ይሄን እናደርጋለሁ ብሎኛል። እድለኞች ናችሁ በመስመር ያላችሁ። እኔ እንኳን በትንሿ ማገለግላት አገልግሎት እኔ ራሴ ዛሬ መግባት ሆነልኝ፣ መግባት ሆነልኝ። እንደምናነባቸው መጽሐፎች የሚገርሙ የሚገርሙ ታሪኮች እያነበብን ነው። እነ God Generals የሚባሉ መጽሐፎች አሉ። እነ ካትሪን ኩልማን እያልን እናነባለን። አሁን በዚህ ካትሪን የለችም። እነዚህ God's General የሉም። አንቺ አለሽ፣ አንተ አለ፣ እኔ አለው። በክብር እንገባለን። የኢየሱስ ክብር በእኛ ይገለጣል። ኧረ አሜን ብለህ ውሰደው፣ አሜን ብለሽ ውሰጂው። ጴጥሮስ ላይ የመጣ ስሙን የቀየረ፣ ታሪኩን የቀየረ፣ አገልግሎቱን የቀየረ፣ እይታውን የቀየረ፣ አሰማሙን የቀየረ፣ አቅጣጫ ለውጥ ያደረገለት መንፈስ በኢየሱስ ስም ዛሬ በምትሰሙኝና በእኔ ላይ በኢየሱስ ስም ይምጣ። በኢየሱስ ስም ሆነባችሁ። የሚያምን አሜን ብሎ ይውሰድ። ሆነባችሁ። ተናጠቁና ውሰዱ። ሆነባችሁ። ገባው፣ ደረስኩ፣ ደረሱ ተብሏል። ገቡ ተብሎ ተጽፏል። በኢየሱስ ስም መግባት ሆነ። የሁላችሁ እምነት ያላየነውን ነገር የሚያስረግጥ ነው። ያላየነውን የሁላችሁ ግርግዳው በር ነው ስትባሉ አዎ በር ነው ብሎ መንቀሳቀስ ማለት ነው። ገባሽ ስትባይ እንዴት ነው የገባሁት ምን ማለት ነው አትበይ። በእምነት ተነሽና ገባው በይ፣ ገብተሽ ታገኘዋለሽ። በእምነት ተነሳና ገባው በል፣ ገብተህ ታገኘዋለህ። ሃሌሉያ ሃሌሉያ። እጆችህን ስታነሳ ሰዎች መፈወስ ይጀምራሉ። አጋንንቶች በታላቅ ድምፅ እየጮሁ መውጣት ይጀምራሉ። በደረስክበት በሄድክበት ተጽዕኖ ፈጣሪ መሆን ትጀምራለህ። የሚችልህ አይኖርም፣ የሚያቆምህ አይኖርም። ለምን ሲባል የትንሣኤ መንፈስ ባንተ ላይ መጥቷል። ወዳላየኸው ክብር እየገፋ ሊያስገባህ መጥቷል። ዛሬ በዚህ ምሽት፣ ዛሬ በዚህ ጠዋት፣ በዚህ ባላችሁበት ስፍራ በምትሰሙኝ ሴትና ወንድ ልጆች የሚገፋ የትንሣኤ መንፈስ በላያችሁ ላይ መጥቷል። አሜን ብለሽ ልብስ እንደሚለብስ ልበሽውና ውሰጂ። አሜን ብለህ ውሰደው። ተናጠቅና ውሰደው። ቀማና ውሰደው። የኔ ነገር አበቃ። የኔ መጨረሻ ይሄ ነው። ከልጅነት ጀምሮ ሲነገረኝ የነበረ ትንቢት በቃ ይሄ ነው ላላችሁ መልእክቱ እንዲህ ነው። ወዳላያችሁት ክብር አስገባችኋለሁ። ወዳላየሽው ክብር ትገቢያለሽ። ተራ ሞት አትሞችም። ተራ ሞት አትሞትም። ሊገለጥ ያለውን ክብር ታያለህ፣ ታያለህ። አያለው በልና ተናገር። አያለው። እነ ጴጥሮስ እስከ ሞት ድረስ ታመኑ። የመጣባቸው መንፈስ እንደ ጌታ አትስቀሉኝ፣ ዘቅዝቃችሁ ስቀሉኝ ብሎ እንደሞተ፣ አባቶች መሬት ለመሬት ተጎትተው እንደሞቱ፣ እስከ መጨረሻ እንደታመኑ የምትታመንበት ደካማውን ብርቱ የሚያደርግ እንደ ሌላ ሰው የሚያደርግ ይሄ መንፈስ ዛሬ በላያችሁ ላይ መጣ፣ ሆነባችሁ። በሰማችሁኝ ላይ ሁሉ በሴቶች በወንዶች በኢየሱስ ስም ሆነባችሁ። መግባት ሆነ። አሜን በልና ውሰድ። መግባት ሆነ። በኢየሱስ ስም መግባት ሆነ። ወዳልተለማመድከው ክብር መግባት ሆነ። ወዳላየኸው ክብር መግባት ሆነ። አገልግሎት ተቀየረ። አሰማም ተቀየረ። በዚሁ መንፈስ እንጸልያለን። ራጎላ ቪዲላ ማንጃ እየተናገራችሁ መግባት ሆነ። እግዚአብሔር ያለኝ ስፍራ ደርሳለሁ። እግዚአብሔር እንደተናገረኝ ገባው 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 ገባው። ወደ ክብሩ ገባው፣ ወደ ሙላት ገባው፣ ወደ ጸጋ ገባው፣ ወደ ኃይል ገባው ገባው እያላችሁ ጸልዩ። ኢጎታቲያሳንዳ ዤታቫኒያ ነብይ መጥቶ ላይጸልይልሽ ይችላል። እጅ ተጭኖ ላይጸለይልሽ ይችላል። ቅድም Daddy እየተናገረ ነበር። የእግዚአብሔር ክብር አሁን ያገኛችኋል። ጸልዩ በልሳኖቻችሁ።
ኦጋ ባባባ ዲና ሺላቫንዶ። ተናገሩ በልሳን፣ አንደበቶቻችሁን ክፈቱ። በልሳን የማትናገሩ አሁን ትናገራላችሁ። እመኑኝ፣ እኔ አይደለሁም የማናግራችሁ፣ መንፈስ በላያችሁ ላይ ይመጣል። አንደበታችሁን ክፈቱና እግዚአብሔርን ማመስገን ጀምሩ። ያልተሞላችሁ ትሞላላችሁ። በልሳን የማትናገሩ መናገር ትጀምራላችሁ። ዓይናችሁ ላይ ቅርፊት ይወድቃል። ከጳውሎስ ዓይን ላይ ቅርፊት እንደወደቀ ከዓይናችሁ ላይ ቅርፊት ይወድቃል። የከበረውን ከተዋረደው መለየት ትጀምራላችሁ። የእይታ ለውጥ ታደርጋላችሁ። ያሰማም ለውጥ ታደርጋላችሁ። አጋንንቶችን መለየት ትጀምራላችሁ። መናፍስት የመለየት ጸጋ በላያችሁ ላይ ይመጣል። ትንቢት የሚያናግር መንፈስ ላያችሁ ላይ ይመጣል። ሌላ ረሃብ የለንም። ረሃባችን እሱን መግለጥ ነው፣ እሱን ማሳየት ነው። አሜን መግባት ሆነልኝ በሉና ተናገሩ። አሁን ላጃጎዳ ሲራማ ጄኔቬዲያ ራማ ዱጋንዶል ዶኖሞስ ፔሬሌቤዲያ ሎራማ ዲላባ ጄኔቬሌቦስ ሆሊዲ ጋንዳ ላጃና ማዲያ ኤርካና ማዱላ ፋኒያ ሶፓ ኤላጃና ማዳና ሲሪቢዲያሶ። ቀጥሉ፣ ቀጥሉ፣ ቀጥሉ። እየጸለይን፣ በልሳን እየጸለይን፣ በልሳን ተናገሩ፣ በልሳን ተናገሩ፣ ልሳን ተናገሩ። ኡዛኒ ጋንዳ አማሃዲቮ ጄኔቬሊሳ ፕሮንዳ ላዲያሳ ሌርታንዳ ላሺካላቮ ራባዲያ። ቀጥሉ በልሳኖቻችሁ። ሙጋንዶ ዤዴሌቬዲያ ሮማ ዲላባያ ሳንዶላ ማሃዴገንዳ። እግዚአብሔር ወዳልተለማመዳችሁት ክብር የአገልግሎት ለውጥ የምታደርጉ ሰዎች አላችሁ። ወደ ከፍታ የምትወጡ፣ የማትሰብኩ መስበክ ትጀምራላችሁ። የማትተነብዩ መተንበይ ትጀምራላችሁ። አጋንንት ማስወጣት ትጀምራላችሁ። በደረሳችሁበት የእግዚአብሔር ክብር በላያችሁ ላይ ይመጣል። እግዚአብሔር ተናገረኝ ማለት ትጀምራላችሁ። ይሄ መንፈስ ይታየኛል፣ ይሄ መንፈስ ይታየኛል። በሚሰሙኝ ሴትና ወንድ ልጆች ላይ ሰው ነጠላ እንደሚለብስ አንዳንዶች እንዲህ ስታጣፉ አያለው፣ ስትለብሱት አያለው፣ ስታጣፉ አያለው። ኦ ያና ማጂያ ጎንዳ ዤዴሌ ቬኔዲ ላቦራቦ ሶንዶሎቦዲያ ማናማ ጄሌቤዲያ። የታመማችሁ መፈወስ ትጀምራላችሁ። አሁን ያዘናችሁ መጽናናት ይሆናል። የወደቃችሁ መበርታት ይሆናል። ቋጠሮች መፈታት ይጀምራሉ። እስራቶች መበጣጠስ ይጀምራሉ። ለምን ብትሉኝ አየሩ በእግዚአብሔር ክብር ተሞልቷል። አየሩ በእግዚአብሔር መንፈስ ተሞልቷል። የእግዚአብሔር መንፈስ አየሩን ተቆጣጥሮታል። ጸልዩ አሁን። ሃሌሉያ። ኦራዳላ ጄኔ ሜጋንዳ ላባራባሲያ ዢማዳላ ቮና ማዲላ ቦያ። መዝሙሩን ትከፍተዋለ። እየዘመርን እየጸለይን እግዚአብሔር የሚያደርገውን እናያለን በህይወታችሁ። ኦና ማሼክ ላቪያ ሶንዳ ላማንቶላ ባዲያ። ወይንዬ ስምኝ፣ በቤትሽ ክብር ክብር ሆነ። በቤትሽ ክብር ሆነ። እግዚአብሔር እንዲህ ይናገረኛል፣ በቤቷ ምስጋና ሆነ ይለኛል። ከቤትሽ እልልታ ሲወጣ ሰማለሁ። ከቤትሽ የምስጋና ዝማሬ ሴሌብሬት የሚደረግበት ነገር አለ። ከቤትሽ፣ አንቺ ቤት ውስጥ የሆነ የምስጋና ፕሮግራም ሲደረግ ነው ማየው። እልል ሲባል ነው ማየው። ህዝብ ተሰብስቦ ሲያመልክ ነው ማየው። አረ ሃሌሉያ! ምንድን ነው ስል በቤቷ ምስጋና ይሆናል አለኝ። አሜን በይና ውሰጂ። ጠላት ያሰመረብሽ፣ ጠላት የገደበብሽ ግድብ ሁሉ ፈርሷል። አሁን ምስጋና በቤትሽ ይሰማል። እግዚአብሔር መጎብኘትን ጎበኘን። እግዚአብሔር አሰበን። እግዚአብሔር ደረሰልን። ይሄን ሳላይ እንዳልሞት ያልሽው እግዚአብሔር እሱን ሳታይ አትሞቺም፣ ቀን መጣ ይልሻል። እልልታ ሆነ፣ ምስጋና ሆነ፣ አምልኮ ሆነ። ዓይንሽ ከእንባ ታበሰ። ኧረ ሃሌሉያ! እግዚአብሔር ከአንቺ ጋራ ነው። አንቺ ተራ ሴት አይደለሽም እህቴ፣ አንቺ ተራ ሴት አይደለሽም። ክብር ለኢየሱስ ይሁን። ይሁንላት፣ አልቀናም የሚል እልልታ ምስጋና ለጌታ ያምጣ። ይሁንላት። ለእሷ ብቻ አይደለም ለእኔም ሆነ። ትንቢቱ ለእኔም ነው በሉና አሜን ብላችሁ ውሰዱት በጌታ በኢየሱስ ስም። እመኑኝ፣ ዛሬ ከዓይናችሁ ላይ ቅርፊት ይወድቃል። ከእናንተ ብቻ አይደለም ከእኔም ላይ ይወድቃል። የሁላችሁ ጳውሎስ ወደ ደማስቆ እየበረረ እያለ ኢየሱስ በመንገድ ላይ ሲገናኘው ከዓይኑ ላይ ኢየሱስን ከተገናኘው በኋላ ዓይኑ ምን ሆነ ይላል? ታወረ ይላል። ሐናንያ እንዲጸልይለትና ዓይኑ ላይ ያለ ቅርፊት እንዲወድቅ እግዚአብሔር ሲናገረው ለሐናንያ፣ ሐናንያ እንዴ ጌታ ሆይ አታውቀውም እንዴ? እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው አለ። ሰው እንዲህ ሊላችሁ ይችላል። ዛሬ ግን አንድ ነገር ይሆናል።
ታመናችሁኝ አንድ ነገር በህይወታችሁ ላይ ይሆናል። ግድ የለም፣ ግድ የለም፣ እሱ በአሕዛብ ሁሉ ስሜን የሚሸከም ለእኔ የተመረጠ ዕቃ ነው አለ ኢየሱስ። ሃሌሉያ! አንቺ የተመረጥሽ ዕቃ ነሽ። ድካምሽን ሰው ሊያወራ ይችላል። እሷ እኮ እንዲህ ናት ሊልሽ ይችላል። እሱ እኮ እንዲህ ነው ሊልህ ይችላል። ኧረ እሷ እንደዚህ አይነት ህይወት ያላት ናት ሊል ይችል ይሆናል። ኢየሱስ ግን የሚለው ለእኔ የተመረጠች የክብር ዕቃ ናት፣ በአሕዛብ ሁሉ ስሜን የምትሸከም፣ እኔን የምትገልጥ፣ ኧረ ወዳላየችው ክብር የምትገባ፣ ወዳላየው ክብር የሚገባ ለእኔ የተለየ ዕቃ ነው ይላል። ሃሌሉያ። ስለዚህ አናንያ እጅ ጭኖ ሲጸልይለት ከዓይኑ ላይ ምን ወደቀ ይላል? ቅርፊቱ ወደቀ። ከዛን ጊዜ ጀምሮ የጳውሎስን ታሪክ ታውቁታላችሁ። ኖሮለት አለፈ፣ አክብሮት አለፈ። ዛሬ የምታምኑኝ፣ በመስመር ያላችሁ፣ እያያችሁኝ ያላችሁ፣ አንድ ጸሎት እጸልያለሁ። እኔ መንፈስ እንደመራኝ ነው የማደርገው። ቀኝ እጃችሁን በዓይናችሁ ላይ ጫኑ። ከዓይናችሁ ላይ ቅርፊት ይወድቃል። ዓለማዊነት፣ የማይሆን ነገር የሚያይ፣ ምድር ምድር የሚል፣ ከሱ የሚያወጣ ዓይናችሁ ላይ ሌላ መነጽር ይገጠማል። ጴጥሮስ ወደ ቤተ መቅደስ ሲመጣ እይታው ተቀይሯል። ሰውየውን ከዚህ በፊት አይቶታል። ዛሬ ግን ሲያየው ሌላ እይታ ነው ያየው። የው ነገሮችን በእግዚአብሔር እይታ የምታዩበት የሁላችሁ በመንፈስ ዓለም ያለውን በእግዚአብሔር ዘንድ ባለው እይታ የምታዩበትን ልዩ መነጽር አይናችሁ ላይ ይገጠማል። ተራ የሆነ፣ ርካሽ የሆነ፣ የማይረባ ነገር እሱን የሚያሳየው ደግሞ ከአይናችሁ ላይ ይወድቃል። የምታምኑ ቀኝ እጃችሁን በአይናችሁ ላይ ጫኑ። እጸልያለሁ። ከዚህ ቀን በኋላ እይታችሁ ይቀየራል። ከዚህ ቀን በኋላ እይታችሁ ይቀየራል። አንድ፣ ሁለት፣ ሶስት ስላችሁ ቀኝ እጃችሁን ትጭናላችሁ። እኔ ጸልያለሁ። ማየት የሚጀምር ያያል። ሃሌሉያ! ነገሮች ይቀየራሉ ማለት ነው። አንድ፣ ሁለት፣ ሶስት። ዚቤልዳ አቴኬኔቩ አማ አጂ አባዲያሶ ወርናማ አዲጋልዶ ሞክሮሺላ አቴኔሞሳ ዊልዲኒ ኤልካናማጂ ሌቬንዳ ሳቲና አላማሃዲያ። በእነዚህ አይኖች ላይ እንደ እግዚአብሔር ሰው ትንቢት እናገራለሁ። በጌታ በኢየሱስ ስም የሰማይን ምስጢር የሚመለከቱ፣ አጥርተው የሚመለከቱ በኢየሱስ ስም እንዲሆኑ ከአይናቸው ላይ ዓለማዊነት፣ ምድራዊነት፣ እግዚአብሔር የማይከብርበትን እይታ የሚያይ በኢየሱስ ስም ከአይናቸው ላይ ይነሳ። በኢየሱስ ስም ምስጢራትን የሚያዩበት፣ አይናቸውን ሲጨፍኑ ሰማይን የሚያዩበት፣ አይናቸውን ገልጠው በምድር እያዩ እያለ የሰማይን ምስጢር የሚረዱበት በኢየሱስ ስም ልዩ እይታ በእነዚህ አይኖች ላይ ይገጠም። አሜን የሚል ይሁንለት። እነዚህ አይኖች ከዚህ ቀን ጀምሮ በኢየሱስ ስም ከፈትኳቸው። ወዳላዩት ክብር መግባት ይሁን፣ ወዳልተለማመዱት ክብር መግባት ይሁን። እነዚህ አይኖች ውዳቸውን ማየት ይጀምሩ፣ መላእክቶችን ማየት ይጀምሩ፣ የሰማይ ምስጢርን ማየት ይጀምሩ፣ የሰማይን ምስጢር መመልከት ይጀምሩ፣ የተሰወረ ምስጢር ማየት ይጀምሩ። እነዚህ አይኖች በጌታ በኢየሱስ ስም ከፈትኳቸው፣ ተከፈቱ። በኢየሱስ ስም ከፈትኳቸው፣ ተከፈቱ። በኢየሱስ ስም ከፈትኳቸው፣ ተከፈቱ። ወገኖቼ፣ በመስመር ላይ ያላችሁ ብቻ አይደለም፣ እዚህም አብራችሁ የምታገለግሉ በኢየሱስ ስም አይኖቻችሁን ከፈትኩ፣ ተከፈቱ። በኢየሱስ ስም ከፈትኳቸው፣ ተከፈቱ። የተወሰደ ጸጋ ተመለሰ። የተወሰደ ቅባት ተመለሰ። የተወሰደ ማየት፣ ድሮ አይን አይ ነበር፣ ድሮ በደንብ እመለከት ነበር፣ ህልም አይ ነበር፣ ራእይ አይ ነበር። አሁን ግን እንደዛ አይደለሁም ያላችሁ በኢየሱስ ስም ተመለሰ። በኢየሱስ ስም መለስኩት። በኢየሱስ ስም በተሰጠኝ ጸጋ መለስኩት። ሰማይን ወክዬ እንደተቀመጠ ሰው መለስኩኝ። አይኖቻችሁ በኢየሱስ ስም ተከፈቱ። የሚያምን ብቻ አሜን ብሎ ይውሰደው። ሃሌሉያ! በኢየሱስ ስም ሆነባችሁ። ክብር ለጌታ ይሁን። አንድ የመጨረሻ አንድ ጸሎት ልጸልይ። አሰማማችሁ ይቀየር። ይሄ መንፈሳዊ ጆሮአችሁ በኢየሱስ ስም ይከፈት። እጆቻችሁን በጆሮአችሁ ላይ አድርጉና በኢየሱስ ስም ሰባት ጊዜ ይሄ ጆሮ አሰማሙ ተቀየረ፣ ሰማይን ይሰማል፣ የአባቴን ድምፅ እሰማለሁ፣ በጎቼ ድምፄን ይሰማሉ ተብሎ ተጽፏል። የማንንም ድምፅ አልሰማም፣ የአምላኬን ድምፅ ግን ከዚህ ቀን ጀምሮ አጥርቼ እሰማለሁ በሉና ሰባት ጊዜ እጃችሁን ጫኑና በኢየሱስ ስም አጥርቼ መስማት ሆነልኝ ትላላችሁ። እኔ ቆጥርላችኋለሁ፣ እናንተ ትላላችሁ ከኔ ኋላ። አንድ፣ አጥርቼ መስማት በኢየሱስ ስም ሆነልኝ። ሁለት፣ አጥርቼ መስማት በኢየሱስ ስም ሆነልኝ። ሶስት፣ አጥርቼ መስማት በኢየሱስ ስም ሆነልኝ። አራት፣ አጥርቼ መስማት በኢየሱስ ስም ሆነልኝ። አምስት፣ አጥርቼ መስማት በኢየሱስ ስም ሆነልኝ። ስድስት፣ አጥርቼ መስማት በኢየሱስ ስም ሆነልኝ። የመጨረሻ ሰባት፣ አጥርቼ በኢየሱስ ስም መስማት ሆነልኝ። ከዚህ ቀን ጀምሮ እነዚህ ጆሮች የእግዚአብሔርን ድምፅ ይሰማሉ። በኢየሱስ ስምና ስልጣን የሌላን ድምፅ አይሰሙም። የወዳጃቸውን ድምፅ፣ የሚናፍቁትን ድምፅ፣ የአባታቸውን ድምፅ፣ የጠራቸውን ጌታ የእሱን ድምፅ መስማት በኢየሱስ ስም ይጀምራሉ። አሜን። መስማት ሆነ። በኢየሱስ ስም ልዩ ድምፅ፣ የሰማይን ድምፅ በኢየሱስ ስም መስማት ሆነ። የመላእክትን ድምፅ መስማት ሆነ። በኢየሱስ ስምና ስልጣን መልእክቶችን መስማት ሆነ። ከእግዚአብሔር መስማት ሆነ። ከእግዚአብሔር መረዳት ሆነ። ሆነ በኢየሱስ ስም። የሚያምን ብቻ አሜን፣ አሜን፣ አሜን ብሎ ይውሰድ። አሜን፣ አሜን፣ አሜን ብሎ ይውሰድ። አሜን፣ አሜን፣ አሜን ብሎ ይውሰድ። ሃሌሉያ። ሆነ በጌታ በኢየሱስ ስም። ሆነ በናዝሬቱ ጌታ በኢየሱስ ስም። ሆነ በጌታ በኢየሱስ ስም። ሃሌሉያ። አሜን፣ አሜን፣ አሜን። ሆነልኝ የሚል ብቻ፣ አሜን የሚል ብቻ ምልክት ማየት እፈልጋለሁ። አሜን ብላችሁ ጻፉልኝ እስኪ። አሜን ብላችሁ ጻፉ። እግዚአብሔር ሴት ያልሽው ሆኗል በህይወቴ። ወዳልተለማመድኩት ክብር ገባው። ወዳልተለማመድኩት ክብር ገባው። አገልግሎቴ ተቀየረ። እግዚአብሔር ያለው ሆነ። የአቅጣጫ ለውጥ አገኘው። እስራቴ ተፈታ። ቀንበሬ ተሰበረ። አፌ በምስጋና ተሞላ። አረ ምልክት። ሃሌሉያ። ዤጋዶና ቫኒዲ ላባ ጄኔ ሜዲያ ሩና ማሳንዶና ማንትራዲያ ላባጃ ኤክላሪ ዲቢዲ ጋንዶ ሶፖሮሎቦጂያ። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ለወደደን ጌታ፣ ላዳነን ጌታ፣ ለጠራን ጌታ፣ ለመረጠን ጌታ ይሁንለት የሚል እልልታ፣ ምስጋና፣ ክብር። ሃሌሉያ። የልቧንና የላይኩን ማየት እፈልጋለሁ። በደንብ ተጭናችሁ ማየት እፈልጋለሁ። ሃሌሉያ። ሜጃ ላቫጊ ሳንዶላ ማሺራ ላቦራ ሬቤጄኔ ቬሌዲ ላማንታላዱና ማሳ ሬጋዶና ማያ። የአቅጣጫ ለውጥ ሆኖልሃል በሉት። አጠገባችሁ ሰው ካለ፣ ሚስቶቻችሁ ካሉ፣ ልጆቻችሁ ካሉ፣ ከዛሬ ቀን ጀምሮ እግዚአብሔር ወዳየልህ ክብር መግባት ሆኖልሃል። የትናንትና አገልግሎት በቃ፣ የትናንትና ህይወት በቃ። ወዳልተለማመድነው ክብር፣ ወዳላየነው ክብር ጴጥሮስ እንደገባ እኔም ገባው፣ አንተም ገባ፣ አንቺም ገባሽ በሉና ተነጋገሩ። ሃሌሉያ፣ ሃሌሉያ። መግባት ሆነ። ቤታችን ገባ፣ ልጆቻችን ገቡ፣ እኔ ገባው፣ አገልግሎቴ ገባ። የእግዚአብሔር ክብር መገለጫ ዕቃ ነኝ። የእግዚአብሔር ክብር መታያ ዕቃ ነኝ። ስለዚህ የሚያቆመኝ የለም፣ የሚከለክለኝ የለም። የጭፍሮችን አለቃ ሁሉ ገለብጣለሁ፣ እመታለሁ፣ አለቃውን ዘንዶውን አርዳለሁ። በእጄ ላይ ሰይፍ አለ፣ በእጄ ላይ እሳት አለ። አረ ሃሌሉያ! ተናገሩ ለራሳችሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ኦ ሃሌሉያ! ብንቀጥል ብንቀጥል ደስ ባለኝ፣ ብንቀጥል ደስ ባለኝ። ግን ደግሞ ሐሙስ እንቀጥላለን። ኦ ዣና ዲጋንዳ ሳፕራንዲያ ላቫ። ሐሙስ እንቀጥላለን። ሃሌሉያ፣ ሃሌሉያ። በልጆቻችሁ ላይ አዳዲስ ነገር ሆኗል። በልጆቻችሁ ላይ አዳዲስ ነገር ሆኗል። በቤታችሁ አዳዲስ ነገር ሆኗል። አዲስ አዲስ መንፈስ፣ ክብድ ያለ መንፈስ መጥቷል ቤታችሁ ላይ። ክብድ ያለ ቅባት መጥቷል። ከቅባቱ ውፍረት የተነሳ ቀንበር ይሰበራል ተብሎ እንደተጻፈ ቀንበሮች ሲሰበሩ ድምፅ እየሰማው ነው። ድምፅ እየሰማው ነው። አንዳንዶቻችሁ ተኝታችሁ የሚያፍን፣ አፍን የሚያደርግ፣ የሚያስጨንቅ እሱ ሲሰበር እየሰማው ነው። የሚያንቅ መንፈስ ሲመታ ነው የምሰማው። ድምፅ እየሰማው ነው። ሌሊት የሚያንቅ፣ ሌሊት እፍን የሚያደርግ፣ የሚጫን፣ መጥቶ አብሮ የሚተኛ መንፈስ ሲመታ ነው የማየው። ሲባረር ነው የማየው። ሰው ከእንቅልፉ ባኖ እንደሚነሳ ስትነሻ አያለሁ። ኢየሱስ ጌታ ነው ብለሽ ስትነሺ፣ ሃሌሉያ፣ ጥሰሽ ስትነሻ አያለሁ። ኢላጋሶ እንዳላቫጄኔ ሜዲያ አቅምሽ ሲታደስ አያለሁ። አቅም ሲታደስ አያለሁ። አቅም ሲታነጽ አያለሁ። እንደ ሌላ ሰው ስትሆኑ አያለሁ። ሮጄ ጋዳና ማዱላባያ መኪና ሰርቪስ ከተደረገች በኋላ አቅሟ እንደሚጨምር፣ ጉልበቷ እንደሚጨምር የብዙ ሰዎች መታደስ ሆነ ይለኛል። ልጆቼ መታደስ ሆነላቸው ይለኛል። አቅም መጨመር ሆነ ይለኛል። ኤየየየየ ዣጋዳላቪና ዱና ማጄሌቬዲያ ሪማሃዶላ ማዲያ። ወገኖቼ፣ ድምፅ የሚሰጥ መኪና ከታደሰ በኋላ፣ ሰርቪስ ከተደረገለት በኋላ፣ ጭስ የሚያወጣ መኪና ሰርቪስ ከተደረገለት በኋላ ድምፅ እንደማያወጣ፣ ጭስ እንደማያወጣ፣ መልካም ሆኖ እንደሚሄድ እንደዚሁ ዛሬ መታደስ በልጆቼ ላይ ሆነ ይለኛል። በልጆቼ ላይ እድሳት ሆነ። በልጆቼ ላይ ሰርቪስ ተደረገ። ኧረ ሃሌሉያ! ኧረ ሃሌሉያ! የትናንትና ነገር አታገኙትም። የትናንትና ልምምድ አታገኙትም። የትናንትና ኃጢአት፣ አልቆረጥ ያለ ኃጢአት አታገኙትም። የተጣበቀ አታገኙትም። እንደ ሌላ ሰው የሚያደርግ መንፈስ መጥቶባችኋል። ታድሳችኋል። የው የሚያከብድ መንፈስ፣ ክብድ የሚያደርግ መንፈስ፣ የሚያከብድ ሞገስ በላያችሁ ላይ ወደቀ፣ በእኔ ላይ ወደቀ፣ በአንቺ ላይ ወደቀ። ቃልሽን የሚያከብድ፣ አሰማምሽን የሚያከብድ፣ እይታሽን የሚያከብድ የእግዚአብሔር ሞገስ በላያችሁ ላይ ወደቀ። ኦዮዮዮዮዮዮዮዮይ! ይህንን ሰማይ በላያችሁ ላይ ከፈትኩት፣ ከፈትኩት። ቤታችሁ በልሳን ይሞላ። ቤታችሁ በእልልታ ይሞላ። ቤታችሁ በምስጋና ይሞላ። እስራት ሁሉ ተበጠሰ። ቀንበር ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። ወገኖቼ ሃሌሉያ፣ ተሰበረ። ክብር ለኢየሱስ ይሁን። ሃሌሉያ። ዳዲ ባርካቸው እስኪ። እግዚአብሔር በመካከላችን አለ ወገኖቼ፣ መንፈሱ አለ። ዢሌ ቮና ዲያ ሳንዶላ ማንቲያ ኤካታኒያ ዴላ ቦራ ራንዳላ ሳንዶላ ባጃና ማንዳ።
ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ስለነበረን ሰዓትና ጊዜ ሁሉ እግዚአብሔር እናመሰግናለን።
አሜን።
ልዩና በአዲስ በሆነ መንገድ ወደኛ መጥቷል።
ዚራ ማዳላ ጄና ቫላ ራቦ ሶንዶ።
ብርና ወርቅ የለኝም ግን አለኝ አለ።
ቡቡ ሳንዳላ ባጃ።
ብርና ወርቅ የለኝም፣ ከእሱ የተሻለ፣ ከእርሱ የበለጠ፣ ከእርሱ በላይ የሆነ ነገር ግን አለኝ አለ። ዛሬ እናገራለሁ። ዛሬ እያንዳንዳችሁ በዚህ መስመር ውስጥ የገባችሁ፣ የነበራችሁ፣ የተከታተላችሁ በሙሉ ዛሬ በሕይወታችሁ አዲስ ነገር ሆኗል። ገባንም አልገባንም፣ ተሰማንም አልተሰማንም፣ ዛሬ በሕይወታችን ላይ አዲስ ነገር ሆኗል። መጽሐፍ ቅዱስ ሲናገር ካፌ የሚወጣው ቃል እንዲሁ በከንቱ ወደ እኔ አይመለስም ነው የሚለው። የወደድኩትና የፈቀድኩትን የላኩትን ይፈጽማል እንጂ እንደሚል ዛሬ ከእግዚአብሔር ቃል መጥቶልናል። ያ የመጣው ቃል ደግሞ እንደዚሁ በከንቱ አይመለስም።
አሜን፣ አሜን።
ዝናብ ከሰማይ ወርዶ ምድርን እንደሚያረሰርስ ያረሰርሰናል። አረስርሶ ብቻ አይደለም የሚቀረው ደግሞ ወገኖቼ፣ የሚያፈራ ነገር አለ፣ የሚታይ ነገር አለ። ነገና ነገ ወዲያ የሚታይ የሚያፈራ ነገር አለ፣ የሚያበቅል ነገር አለ። ሃሌሉያ! በሕይወታችን ላይ የሚበቅል ነገር አለ።
አሜን።
በኑሯችን ላይ የሚበቅል ነገር አለ።
አሜን።
የሚበቅል ብቻ ሳይሆን ደግሞ የሚያፈራ። ሃሌሉያ! ወገኖቼ 30ም 60ም ብዬ አልባርካችሁም። 100 እጥፍ የምታፈሩ ያድርጋችሁ።
አሜን።
100 እጥፍ የምታፈሩ ያድርጋችሁ።
አሜን።
ሃሌሉያ! 100 እጥፍ።
አሜን።
30 እጥፍ ያፈራው 70ው ቀርቷል። 60 ያፈራው 30ው ቀርቷል። 100 ያፈራው ግን ሁሉም 100 በመቶ አፍርቷል።
አሜን ይሁንልኝ።
100 እጥፍ የምታፈሩ ያድርጋችሁ።
አሜን ይሁንልኝ።
በየገባችሁበት ቦታ ከእናንተ የተነሳ ነገሮች ይቀየሩ። በዚህ ባርካችኋለሁ። በየደረሳችሁበት ቦታ ነገሮች ይቀየሩ። በየደረሳችሁበት ቦታ በረከት ይሁን። ሃሌሉያ።
እግዚአብሔር ይባርካችሁ።
አሜን።
ተባረኩ።
አሜን።
ዛሬ አዲስ ነገር አድርጓል። እኔ አምናለሁ አዲስ ነገር ሆኖልናል።
አሜን።
እግዚአብሔር አዲስን ነገር በሕይወታችሁ በማምጣት ይባርካችሁ።
አሜን።
በቤታችሁ አዲስ ነገር ይሁን።
አሜን።
በኑሯችሁ አዲስ ነገር ይሁን።
አሜን።
በአገልግሎታችሁ አዲስ ነገር ይሁን።
አሜን።
በዘመናችሁ አዲስ ነገር ይሁን።
አሜን። አሜን።
የበለጠ፣ የበለጠ፣
አሜን። አሜን። እሰይ።
ከፍ ያለ፣ ያልተለመደ፣ ወደ አዲስ dimension፣ አነጋጋሪ dimension፣ የሚያነጋግር።
አሜን። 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 አሜን።
ሃሌሉያ። ይኸው ልንገራችሁ፣ ይችን ብዬ ጨርሳለሁ። ዮሐንስ ወንጌል ምዕራፍ 2 ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። ዮሐንስ ወንጌል ምዕራፍ 2 በቃና ዘገሊላ ሰርግ ነበር ይላል። በዛ ቦታ ላይም እናቱ ማርያምና ኢየሱስም ከደቀ መዛሙርቶቹ ጋር አብረው ታድመው ነበር። ስሙኝ፣ ታድመው ነበር። በሰርጉ መካከል ላይ ገና ሰርጉ ሞቅ ሞቅ እያለ፣ ገና ሰርጉ ደመቅ ደመቅ እያለ፣ ገና ሁሉ እየጠጣ በነበረበት ሰዓት ወይን ጠጅ አለቀ። ይሄን ያወቀች ማርያም፣ ይሄን የሰማች ማርያም፣ ይሄን የተረዳች ማርያም ወደ ኢየሱስ መጣችና የወይን ጠጅ እኮ አለቀባቸው አለችው። ሃሌሉያ። ስሙኝ፣ አሁን አለቀባቸው አለችው። ወገኖቼ፣ ኢየሱስ ወይን ጠጅ ጠማቂ አይደለም። ኢየሱስ ወይን ጠጅ ጠማቂ አይደለም። ጓዳ ውስጥ ገብቶ ወይን እንዲጠምቅ ፈልጎ አይደለም። ነገር ግን ወገኖቼ፣ አሁን የሚፈለገው ወይን የሚጠምቅ አይደለም። ወይኑንና ውሃውን አደባልቆ ወይን የሚያመጣ አይደለም። ከዚህ የበለጠ ከፍ ያለ፣ ያልተሰማ፣ ያልተነገረ አዲስ ቅባት፣ አዲስ ሞገስ፣ አዲስ ክብር። ምን አይነት ክብር! ምን አይነት ቅባት! ምን አይነት ሞገስ! ሃሌሉያ! ሲቀዳ፣ ሲሞላ ውሃ፣ ሲቀዳ ወይን ጠጅ የሚያደርግ፣ ሰማችሁኝ? ሲሞላ ውሃ፣ ሲቀዳ ወይን ጠጅ የሚያደርግ፣ በዚህ አይነት ከፍታ፣ በዚህ አይነት ክብር፣ በዚህ አይነት ጸጋ፣ በዚህ አይነት ሞገስ እግዚአብሔር ይባርካችሁ።
አሜን።
በቃን። ወይንና ውሃ አደባልቆ ወይን ጠጅ የሚሰጠን በቃን። እስኪ በቃን በሉ እስኪ።
በቃን።
ወይንና ውሃ አደባልቆ የሚጨመረውን ጨማምሮ ወይን የሚሰጠንን አንፈልግም፣ አንፈልግም በሉ እስኪ። አንፈልግም። የምንፈልገው ግን የበለጠ አዲስ dimension፣ ያልተለመደ፣ ያልተሰማ፣ ያልታየ፣ አነጋጋሪ።
አሜን። አሜን።
ሃሌሉያ።
አሜን። ሻሎባዲያ።
በዚህ ቅባት፣ በዚህ ከፍታ እግዚአብሔር ይባርካችሁ።
ዶራ ሻካታና። አሜን። አሜን።
ሲሞላ ውሃ፣ ሲቀዳ ወይን ጠጅ።
አሜን።
የምንፈልገው ይሄንን ነው። አዲስ ነገር፣ አዲስ ክብር፣ አዲስ እይታ። ሃሌሉያ።
አሜን።
በቃን በሉ እስኪ። በቃን። ዛሬ በዚህ ሰዓት በዚህ ቀጥታ መስመር ውስጥ ያላችሁ እነ እከሌ እንዳደረጉት አታደርጉም።
ሲዳዳዲያሶ።
አልተሰማም፣ ሰምተን አናውቅም። ውሃ ሲቀዳ ወይን ጠጅ ሲሆን ሰምተን አናውቅም። ኢየሱስ ግን አደረገው። ሃሌሉያ። ኢየሱስ ግን ሰራው።
አሜን።
በዚህ ክብር ተባረኩ።
አሜን።
በዚህ ሞገስ ተባረኩ።
አሜን።
እግዚአብሔር አይታችሁት ሰምታችሁት የማታውቁትን ክብር፣ ከፍታ፣ another dimension፣ ያልተለመደ፣ ያልተሰማ፣ ጆሮ ያልሰማው፣ ዓይን ያላየው።
አሜን። አሜን። ሆነብኝ።
ሃሌሉያ።
ወሰድኩ በኢየሱስ።
በዚህ ተባረኩ።
አሜን።
በዚህ ተባረኩ።
አሜን። አሜን።
የታመመ ሁሉም ይፈውሳል። ኢየሱስ ክርስቶስ በምድር ላይ ሲመላለስ ወገኖቼ አጋንንትን ያስወጣ ነበር፣ ሌሎችም ያስወጣሉ። የታመመን ይፈውሳል፣ ሌሎችም ይፈውሳሉ። ሽባዎችን ይተረትራል፣ ሌሎችም ይተረትራሉ። የሞተ ያስነሳል፣ ሌሎችም ያስነሱ ነበር። አንድ ቀን ግን እንደዚህ ሆነ። አንድ ቀን ግን እንደዚህ ሆነ። ስሙኝ፣ አንድ ቀን ግን እንደዚህ ሆነ። የሞተ ብቻ አይደለም የተቀበረ፣ የተቀበረ ብቻ አይደለም የበሰበሰ፣ ያንን ከመቃብር አስነሳ። ለማርታም አላት፣ ብትሰሚስ የእግዚአብሔርን ክብር ታያለሽ አላልኩሽምን? አላት። ወገኖቼ፣ የእግዚአብሔርን ክብር የምታዩበት ጸጋ በእናንተ ላይ ይምጣ።
አሜን።
እስኪ አሜን በሉ እስኪ።
አሜን።
የእግዚአብሔር ክብር፣ የተለየ ክብር፣ እነ እከሌ ካደረጉት፣ እነ ኤልሳ ካደረጉት፣ እነ ጴጥሮስ ካደረጉት፣ ሌሎችም ካደረጉት፣ ሌሎችም መምህራን ካደረጉት የተለየና ከፍ ያለ ክብር፣ ያልተሰማ ያልተነገረ ክብር
አሜን።
አቤቱ በእናንተ ላይ ይምጣ።
አሜን።
ባላችሁበት ቦታ ይምጣ። በቤታችሁ ይምጣ። በትዳራችሁ ይምጣ። በዘመናችሁ ይምጣ።
አሜን።
አነጋጋሪ፣ የሚያነጋግር፣ የሚያነጋግር። ኢየሱስ በየሄደበት ቦታ ሁሉ አነጋጋሪ ሰው ነበር፣ አነጋጋሪ ነበር። እናንተም በዚህ በረከት ተባረኩ።
አሜን።
ተባረኩ።
አሜን።
ኢየሱስ በየሄደበት ቦታ አጋንንቶች መጣህብን እንዲሉ ነበር። እናንተም በየሄዳችሁበት ቦታ ዛሬ ከመጣው ክብር የተነሳ፣ ዛሬ ከመጣው ሞገስ የተነሳ፣ ዛሬ ከመጣው ክብር የተነሳ መጣችሁብኝ እስክትባሉ ድረስ እግዚአብሔር ዝናችሁን ያግኘው።
አሜን።
እግዚአብሔር ዝናችሁን ያግኘው።
አሜን።
የሚቋቋማችሁ አይኑር፣ የሚገዳደራችሁ አይኑር፣ የሚፈታተናችሁ አይኑር።
አሜን። አሜን። እሰይ።
ተባረኩ።
አሜን።
በዚህ ባርካችኋለሁ።
አሜን። እሰይ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ባረኳችሁ።
አሜን።